በድጋሚ መልካም ዓመት በዓል ነው የምንመኝላችሁ። ፋሲካው የሰላም፣ የደስታ፣ የፍቅር፣ የጤና እንዲሆን እየተመኘን ወደ ቀጣዩ ዝግጅታችን እንሻገራለን። ሞቅና ደመቅ እንዳለ ዝግጅታችን ከእናንተ ጋር ይቆያል። ወደ ቀጣዩ ስንሸጋገር
እንተዋወቃለን ወይ በሀና ዮሐንስ የሚቀርብ ነው የሚሆነው።
አዎ።
አዎ፣ በደንብ።
እንደ ተመልካች
ቴዲ ይባላል። እንተዋወቃለን።
አንተዋወቅም ለካ ራኬብ ይባላል።
እኮ እንተዋወቃለን።
የእንተዋወቃለን ፕሮግራማችን ለየት ያለ እንግዶቻችን ነው ይዘው የመጡት።
እንዴት ነው እንደ ተመልካች ስታዩት? አዎ።
እንደሰማነው ከሆነ በጣም አጓጊ እንደሚሆን ተስፋ እናደርጋለን።
ልክ ነው። በበዓላት
እነማን ናቸው?
እሱን አብረን ነው የምንመለከተው።
የዘመን ድራማ ቤተሰቦች ናቸው። ወጣት ተዋንያን እንግዲህ ጥንድ ጥንድ ሆነው ከባልና ሚስት ሆነው እንደተለመደው ይመጣሉ። ከሀና ጋር ቆንጆ ቆይታ እንደሚኖራቸው አምናለሁ። እናንተ ግን ቤት ሆናችሁ ስታዩት እንዴት ነው እንተዋወቃለን?
በጣም የሚያዝናና ፕሮግራም ነው አይደል?
ትጠየቃላችሁ?
አዎ፣ ግን ሁሌ እኔ ነኝ right ማሸንፈው እኔ ነኝ።
የምታሸንፍ ቴዲስ እንዴት ነው?
አዎ።
ፕሮግራሙ በጣም ደስ የሚለው ማለት በጣም አዝናኝ፣ የማጠብቃቸው ነገሮች ስለሆነ
አዎ።
አዎ።
የሚመጡት በጣም አዝናኝ ነው። በጣም።
ለምሳሌ ከተጠየቀ ጥያቄ ውስጥ የምትዝ የሚልህ ጥያቄ አለ እንደው የማትረሳው ሁል ጊዜ የምታስታውሰው?
የማትወደው የቤት እንስሳ ምናምን ብለው አይጥ ያለ ልጅ ነበር። የቤት
የቤት እንስሳ።
በነገራችን ላይ እኔ በጣም ነው የምከታተለው፣ ብዙ ነው የማስታውሰው።
እና
የምንድነው የሰርጋችሁ ምሽት ምን አደረጋችሁ ማታ እና ተጠያቂ ላይ የነበረው ድባብ በጣም ነው የሚያስቅ። Like ብዙ ነገር ልታረግ ትችላለህ በሰርግ ቀን ምሽት እና
ያ
ትክክል።
የነበረው ስሜታቸው ምናምን አዝናኝም ነበረ እና በጣም ደግሞ እውነትም ለመመለስም የሚያስቸግር ነበረ። ሌላም ብዙ ጥያቄዎች ነበሩ።
ብዙ ጥያቄዎች አሉ።
ብዙ ናቸው። በሁለተኛ ክፍል እያለው ነው ማየት የጀመርኩት ያለው ፕሮግራም ላይ መጀመሪያ ደንግጬ ነበር። ከዛ በኋላ ለካ የማታ ትምህርት ነው።
ኦ
ሁለተኛ ክፍል ነው ሲል ደንግጬ ነበር።
አዎ።
ይሄ በጣም ደስ ይላል።
እንግዲህ በድጋሚ ቆይታችሁ ከኛ ጋር እንዲሆን
እራስህ አስፋው። ቆይ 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 ቆይ፣ ሰው ጠይቀህ ምንድን ነው የምትገሸሽ የምትለው የምታስታውሰው ጥያቄ?
እኔ እና አንቺማ ስንት ቀን አወራ ነው? አዎ ዛሬ የምናወራ።
እሺ ለዛሬ አልፌዋለሁ።
አዎ ቆይታችሁ ከኛ ጋር እንዲሆን እንመኛለን። እንግዲህ መልካም በዓል ከሀና ጋር ቆዩ። መልካም ቆይታ።
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ እንኳን በሰላም አደረሳችሁ። ትንሣኤውን ዓመት በዓሉን ከዘመን ተዋናዮች ጋር እንተዋወቃለን ወይ እየተባባል አውደ ዓመትን አብረን እናሳልፋለን። እኔ ግን ጠያቂ ነኝ። በድጋሚ መልካም ትንሣኤ። ለመላው የክርስትና እምነት ተከታዮች በድጋሚ መልካም የትንሣኤ በዓል። ትንሣኤን ዛሬ ከዘመን ተዋናዮች ጋር አብረን ልናሳልፍ ነው።
እውነት ነው።
አንዱ ወንድሜ ነው፣ አንዷ የወንድሜ ፍቅረኛ ነች። አንዱን እንኳን አልጠራውም እስኪ
አዳነች ስነ ስርዓት።
ባላንጣ ነን። ትንሣኤን አብረን ልናሳልፍ ስለተገናኘ በጣም ደስ ብሎኛል። መቼም ጓደኞቼ የእናንተን ስም አልጠራም። ትንሱዬ ራስን ታስተዋውቅና ባለቤትህን ማስተዋወቅ፣ እንኳን አደረሳችሁ ማለት የምትፈልገውም ሰው ካለ እድል ተሰጥቷል።
እሺ፣ ስሜ ተዋናይ ትንሳኤ ብርሃን እባላለሁ። ባለቤቴ ሰላማዊት ካሳ። ለመላው የኢትዮጵያ ሕዝብ መልካም በዓል።
እናመሰግናለን። ህይወትዬ
እኔ ስሜ ተዋናይት ህይወት ዮሐንስ እባላለሁ። ባለቤቴም ተዋናይ ነው፣ አቤል ጥላሁን ይባላል። ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ እንላለን።
እስኪ
እኔ ደግሞ ተዋናይ እስክንድር እባላለሁ። ባለቤቴ ኤልሮይ አሰፋ ትባላለች። ለመላው የኢትዮጵያ ሕዝብ መልካም የፋሲካ በዓል እንዲሆንላችሁ እመኛለሁ።
በጣም እናመሰግናለን። ሰላምዬ በትንሣኤ ምን የተለየ ገጠመኛለሽ ያጋጠመሽ?
የተለየ የለኝም።
የተለየ የለሽም? እኔ የምለው ቆይ እዚህ ቁጭ ብላችሁ ሁለታችሁ ስትንሾካሾክ የነበር ምንድን ነው? ጥያቄ የተጠያ
እንዲህ ማትለኝ ነገር አለ እንዲህ በእናትህ ያ ሻማውን የሆነ real ነው fake ነው ትለኛለች።
ምንድን ነው የምትለኝ?
እንደገና
በስቱዲያችን ተገርመሻል ማለት ነው። ሌላ ትንሣኤ ምን ጠየቀች?
ኧረ ምን እንዴት ነው እሻውን ማጥናት አለብን እንዴት ነው?
ቤት ስላልተነጋገርን።
አልተነጋገራችሁም?
አዎ፣ አሁን ሰምተን ጥያቄውን ትዝ አለን፣ ጥያቄ ሊጠየቅ ይችላል ብለን ያሰብነው።
ነጥብ የሚያስገኝ ጥያቄ ግን እኮ ጥያቄ መሳሳት አለመታወቅ አይደለም አይደለ ሰላምዬ?
አዎ።
ስለዚህ ትንሣኤ ባታውቃት ሚስት መቼም እዚህ ፕሮግራም ላይ አትመጣም።
አዎ ኧረ እውነት ነው። ምን ጥያቄ አለ?
ጥያቄ መሳሳት አለመታወቅ አይደለም።
አለመተዋወቅ አይደለም።
መልካም ህይወትዬም ስጠይቂው አይቻለሁ።
እውነት።
አቤል
እኛ እንደውም ዛሬ አልተጠያየቅንም።
ትላንት ነው መቼ ነው አቤል መቼ ነው ጨረሳችሁ ቤት?
ጨርሰን ነው የመጣ ነው። Orientation እየሰጠች ነበር። እንደው
ማስጠንቀቂያ ሰጥተሻል ህይወቴ?
እንደውም ለእነሱ ጥያቄ እያበደርኳቸው
እያበደርሻቸው ይሄ ሊመጣ ይችላል ብለሽ። ኤርሎይስ?
እየሰማን ነበር፣ እየተማርን ነበር።
እሷ ከእንትን ምክር እየሰጠች ነበረ። ጥሩ። ለማንኛውም በዓል
ስናጠና ነው ያረፈድነው actually።
እያጠናችሁ ነበር የቆያችሁ? ግን ምን እንዳትረሽ አልካት? እስኪ ይሄ ሊጠየቅ ይችላል ብለህ ያሰብከው ብዙ ነገር አለ።
አለ ብዙ። እስቲ እንሞክረው።
እስቲ እንሞክረው። ቀላል ጥያቄዎች ናቸው። በዓል በዓል የሚሸቱ ናቸው። አውደ ዓመት ነው፣ እንጨዋወታለን። የመጀመሪያውን ዙር ለመጀመር የተከበራችሁ ሚስቶች፣ እስቲ ጓደኞቼ ለተወሰነ ደቂቃ እባካችሁ። ትንሴ ምን ነው?
ምንም እየጠበቅኩ ነው።
የዛሬ ስንት ዓመት እንዴት በምን አይነት ሁኔታችን የመሰለች ቆንጆ አገኘ?
ከተዋወቅን አንድ 5 ዓመት ይሆነናል። ያው ብዙ ነገር አልፏል። አጋጣሚው እንትን ነው፣ restaurant and bar ነው። በቃ እዛ መጣች ጓደኛዋን ፈልጋ፣ ይህን ቆንጆ chick አለፈች አሉ።
እሺ አሉ።
እኔ አላየኋትም።
እሺ
ከዛ በዚህ ስትገባ እኔ በዚህ ጋር ገባሁ።
ቀድመህ ሄድክ። እሺ እና
አዎ፣ ያው ወንድ ነን። ቆንጆ ስትባይ ገባል።
ያው ከባድ ነው አይደል? ቆንጆ ስትባሉ እናንተ ወንዶች። እስኪ ታምናለህ?
አዎ በደንብ።
ታምናለህ በዚህ ቆንጆ ስትባል? አቤልስ እያለ ነው ቆንጆ ስንባል አለኝ። ተመልከት ራሱን ይቻል። እሺ ትንሴ ይጨርስልኝ። እሺ
Then ገባው። ጓደኛዋን ፈልጋ ነው የመጣችው። ማንንም አላገኘች፣ ብቻዋን ነች። እኔ ነው ወይ ፈልገሽ የመጣሽው አልኩ።
አልካት።
ዝም ብዬ።
ጀግና እኮ ነው ወንድሜ። እሺ
ደግሞ አይታወቅም ቢሆንም ነበረ ማለት ነው። አይሽ አሁን አብረን ነው so ከዛ ደስ አል ትስቃለች፣ ሳቋ ደስ ይላል። ደስ አለኝ። ከዛ ወዲያው እንጫወት ተባለ፣ ተቆመ፣ ተወራ። አሁን ልጅ
ትዳር ተመሰረተ፣ ብዙ ነገር አለ።
ብዙ ነገር።
በጣም ደስ ይላል። አየህ አይደለ አጋጣሚዎች መጠቀም ለፍቅር
አዎ፣ ትንንሽ ነገር ትልቅ ሊሆን
ትልቅ ነገር ሊሆን ይችላል። በጣም ደስ ይላል። አቤል፣ ግንኙነታችሁ እንዴት ነበር ከህይወት ጋር?
ያው እኛም እንግዲህ ወደ 4 ዓመት ምናምን ይሆናል ከተዋወቅን። እንደ አጋጣሚ በስራ ጉዳይ ነው። ለክፍያ ችሎት የሚባል ድርጅት ውስጥ ሰራ ነበረ። ለክፍያ ስሄድ እንግዲህ እዛ ነው የመጀመሪያ ጊዜ ተዋወቅነው።
ክፍያ ለመውሰድ ሄደህ ሚስት አገኘ።
በዛው እንግዲህ ጠቀለል።
አይደል? አጋጣሚው እንደዛ ነበር። ደስ ይላል። አጋጣሚዎች በጣም ደስ ይላል። እስኪ የስ
እኛ ደግሞ አንሻ
ተመስገን አንሻልከኝ ለመቅረብ ራሱ እኮ ፈርቼ ነበር። እኔ እናንተ መቼም ስንጠጋጋ ችግር አለ ወይ ይጨርስልን ይሆን ይባላል እኮ አይደል? እሺ እስኪ
እኛ ደግሞ ያው ከ acting ውጪ እኔ church ውስጥ በ drum ምናምን እጫወታለሁ እና አንድ ፕሮግራም ላይ ፕሮግራም አልቆ ስወጣ ከጓደኞቼ እኔ ከማውቃቸው ጓደኞች ጋር አብረው አየኋትና የሆነ ስንጥቅ የሚያደርግ ስሜት ተሰምቶሽ ያውቃል?
ደነገጥክ፣ ክው አልክ።
በጣም። እና ተዋወቅን። ትንሽ አስለፍታኛለሽ ግን አዎ።
ይገባታል። መልፋት።
አንድ 4 ዓመት በ relationship ቆየን። አሁን 3 ወር ሊሆነን ነው ከተጋባ።
አዎ፣ ቅርብ ጊዜ ነው የተጋባችሁት። እንዴት ነው የጫጉላ ጊዜ?
በጣም ደስ ይላል።
ጥሩ ጊዜ እያለፈ ነው።
ወሳኝ ነው በጣም።
በጫጉላ ሞቅ ባለበት ጊዜ ደግሞ እንተዋወቃለን። ፕሮግራም ላይ ስለመጣችሁ በጣም ደስ ብሎኛል።
አይ ነው። Thank you, thank you.
በድጋሚ ለሁላችሁ መልካም በዓል ብያለሁ። ነጥብ የምታስገኝ ጥያቄ ያለችን በመጀመሪያ ዙር 5 ነጥብ ይኖራችኋል። ሚስቶች መጥተው ተመሳሳይ ጥያቄ ከመለሱ በዓል በዓል ነው የሚሸቱት። ትንሱዬ ምን ብጠይቅ ደስ ይላል ዛሬ? ምን አይነት ጥያቄ ይኖራል ብለህ አስበሃል?
ኧረ እንግዲህ አይታወቅም።
ግን የሚጠየቀው ያለ ነገር ነው፣ ያለ ነገር ነው፣ ቤት ውስጥ ያለ ነገር ነው የምጠይቀው።
ከባድ ያለ ነገር ነው። አዎ እንግዲህ
እስኪ ካንተ ነው የምጀምረው፣ ካንተ ነው የምጀምረው።
እሺ።
ባለቤት ማስደገም ብትችል እንዲደገም ልታደርግ የምትችለው በዓል ምንድን ነው? ወይም ምን በዓል ልታስደግም ትችላለች?
ገና።
ገናን። ለምን?
በጣም ነው የምትወደው ገና። ያው ብቻ ከ gift ም ጋር ተገናኝቶ አሃ
ስጦታ ትወዳለች፣ አስለምደሃል። ስለዚህ ስጦታ መለዋወጡን ስለምትወድ የገና በዓል ቢደገም ደስ ይላታል።
yeah ብዬ አስባለሁ።
ጥሩ፣ እሺ፣ ጥሩ። አቤል አንተ ጋር መጣው። ተመሳሳይ ጥያቄ ነው። ባለቤት ማስደገም ብትችል እንዲደገም ልታደርግ የምትችለው በዓል ምንድን ነው?
ፋሲካ ይመስለኛል።
ለምን?
ያው እንግዲህ ወይ ሌሊት ላይ ስለሚበላ አላውቅም፣ ብቻ እንደዛ።
አሃ ሌሊት። ትንሱስ አንተ ጋር መጣው።
ከስኪዮ ጋር አንድ አይነት ነው።
ምን?
ገና ወይም Christmas።
Christmas ን ለምን?
አንደኛ የክርስቶስ ልደት ስለሆነ ትወደዋለች። ከዛ ጋር ሁለተኛ ደግሞ ያው gift ስጦታ ስለምትወድ።
ትሰጣለህ ስጦታ?
እኔ ያን ያለ እንደ ጊዜው ይወሰናል።
እንደ ወቅቱ እንዳየሩ።
እንደ ወቅቱ አዎ፣ ስንት ነገር አለ።
ጥሩ። እስኪ እንዴት ወደዚህ ሙያ ገባ? መቼ?
የመጀመሪያ ስራህስ ምንድን ነው?
እኔ ወደዚህ ሙያ የገባሁት አብርሃም ገዛኝን ካወቃችሁት ዳይሬክተሩ፣ አዎ በጣም ጎበዝ ዳይሬክተር ነው።
አዎ ምርጥ ዳይሬክተር ያ።
ከሱ ጋር ለሌላ ስራ ተገናኘን። ሰርጉ ላይ የተወሰነ ነገሮች ልናወራ ተገናኝተን ነገርኩት በጨዋታ መሀል፣ እኔ እኮ acting በጣም ነው የምወደው፣ መሞከር ፈልጋለሁ ምናምን አልኩት እና የምር የሰማኝ አልመሰለኝም ነበር። ከዛ ለሄርሞን ሀይላይ ይነግራትና ሄርሚ ደውላ audition እንደወስድ ታደርገኛለች እና የፍቅር ዋጋው የሚለውን ፊልም cast ተደረግኩ።
የመጀመሪያ ስራ።
የመጀመሪያ ስራዬ በሱ ፊልም ሞሮኮ እና ፈረንሳይ best actor ሽልማት ተሸልሜያለሁ።
ኦ ተሸልማል። ኦ ደስ የሚል ነገር ነው። ይኸውልህ እስኪ እንደው ዝም ብለን እናንተ እዛ ዘመን ላይ እንባላለን እንጂ ይሄን ሁሉ ጉድ አላውቅም።
በጣም እንታወቃለን ወይ ማለት ነው።
ደስ ይላል። ይሄ ነው እኔ እናንተም እየተዋወቅን ነው። ደስ ይላል። አቤል ትወና ውስጥ ነው ያለው።
አዎ ያው ከልጅነትም ጀምሮ በጣም ሙያውን እፈልገዋለሁ፣ እወደዋለሁ።
እንዴት በምን አጋጣሚ ነው የገባኸው?
ያው ከዛ አክስቴ ነበረችና ያን ፍላጎቴን ስለምታውቅ father ጋር እንድሄድ ያደረገችኝ። ያው father ጋር ላይ ያው script ምናምን ያስጠናን ነበረ። ከዛ እዛ አብረን በምንሰራ ሰዓት አሁን ዛብሽ ትባላለች፣ የሚዛን ድራማ ፕሮዲውሰርም ደራሲም ነች። ያው እዛ ስንሰራም ስለምታየን ያው ለ cast ኡ ይሆናል ብላ ስላሰበች audition እንደወስድ አደረገች። ተሳካና መስራት ጀመርኩ።
በዛ ነው ወደ ስራ የመጣው።
ወደ ከልጅነት ጀምሮ።
ደስ ይላል። ትንስዬም ከልጅነት ጀምሮ ነው አይደለም?
ኧረ የኔ አይደለም፣
አይደለም? አጋጣሚ ነው።
እንዲሁ ነው በቃ የሆነው እንጂ።
ትንስዬ መቼ ነው የሆነው? እንዴት ነው ወደዚህ ሙያ የገባ?
የእኔ ሁለት አጋጣሚዎች አሉ። አንደኛው በኃይሉ ዋሴ ዋናው ወደ ፊልም ያመጣኝ ዋጄ ወይም በኃይሉ ዋሴ፣ እሱ ካፌ ውስጥ ነው የተገናኘ ነው።
ዋጄ
ከዛ አየኝ፣ audition አለ አለኝ ለፊልም ሄድኩኝ። Audition ኑን ብዙ ሰዎች ነበሩ፣ ብዙ actor ኦች ምናምን የማውቃቸው ቲቪ ላይ ምናምን።
ተበለዋልክ
እኔ ሌላ ነገር ውስጥ ነበርኩ፣ accounting እየተማርኩ ነበረ ምናምን።
እየተማርክ ነው።
ከዛ ተሰለፍኩ፣ ገባው፣ አለፍኩኝ። አሁን እንደዚህ እንደዚህ እያለ አሁን ትልቅ
ያ ሆነ። አቤል አንተ ጋር ነኝ ያለሁት። ነጥብ የምታስገኛ ጥያቄ ግልጽ ነው የምትነግሩኝ። እስኪ ግልጽ ነው የሚል ነገር ምን ነው አቤል አከበድኩት? ግልጽ ነው የምትነግረኝ ብዬ ቀላል ነገር ነው።
አስፈራራሽኝ።
ባለቤትህ ሌሎች ሴቶች ምንን ሲመለከቱ በንዴት ትጦፋለች?
ምናልባት ከልብስ ውጪ ካልሆነ በስተቀር normally
እሱማ ያሳብዳል አቤልዬ፣ እሱማ ያሳብዳል።
ታዲያ
ሊያናድዳት የሚችለው ራቁትን ቢያዩ ነው። ልትናደድ ከልብስ ውጭ እሱ ነው ሊያናድዳት የሚችለው።
most probably እንደዛ ነው።
ግን ባለቤት ሌሎች ሴቶች ምንን ሲመለከቱ በንዴት ትጦፋለች? ጥሩ ራቁቴ መልስ ነው የሚሆነው። ከልብስ ውጭ
ምናልባት ግን formal በሆነ ከሆነ ብዙ አትናደድ።
አትናደድም። Formal ካልሆነ ግን ከልብስ ውጭ
እንደዚህ አይነት stuff ከሆነ
እውነት ነው፣ እሱ ያሳብዳል። እውነት ነው። ህይወት ብትናደድ አይገርመኝም። ጥሩ ትንሱ ያንተ ጋር መጣሁ። ምን ነው
አይ ምንም ያሰብኩት ነው። ምንድን ነው?
እያሰብክ አገኘህ? ምንድን ነው ሊያናድዳት የሚችለው? ባለቤት ሌሎች ሴቶች ምንህም ቢያዩት የምትናደድ ይመስላል ወይም በንዴት ትጦፋለች?
ምንም ነገር ያላት አይመስለኝም።
አያያይ ሰው ሆነን
ግድ የለሽም። እኔ I'm sure
ምንም ደስ የሚለው ምንም መልስ አይሆንም።
ኧረ እንዴ አይ ምንም የለማ እንዴ።
ይኖራል ትንስዬ እንዴ አንተ ነው የመሰለ ቆንጆ የሆነ ነገርን ሲያዩ ይሄ እኮ ከፍቅር እኮ ነው፣ ከእንትን አይደለም። ይሄ ከጸብ ከምን ሳይሆን የራስን ሰው ከመውደድ ከመጓጓት ከመሳሳት ከዛ አንጻር አስበው።
Okay ምን አለኝ ብዬ ነው አለባበስ ምንድን
ምን አለኝ ብዬ በጣም ደስ ግድ የለም የሆነ ነገር
ምን በእውነት okay። በጣም ረጅም በሆን ረጅም ነው ትያለሽ መልክ።
ትንስዬ አንተን የመሰለ
አይ እኔ እንጃ፣ እኔ በእውነት እኔ ምንም የለውም፣ ምንም ዚሮ ነው በቃ።
ምንም በጣም ትገርማለህ፣ ትገርማለህ። እኔ ሰላም የሆነ ነገር ትላለች አትልም
እግዚአብሔርን እኔ እንጃ፣ እኔ ምንም ነገር የለም።
ምንም የለኝም።
ምንም ስለሌለው ነው by the way ቢኖረው
አይንህን ሲያዩ ምን አይን
ኧረ ምን አይን ነው calculate አድርገን ነው አናውቅም።
ታስበህ አያውቅም። ጥሩ እሺ፣ ጥሩ።
አዎ ታስቦ የማያውቅም።
እስኪ አንተ ጋር መጣሁ። ልትበሳጭ የምትችለው ከመውደድ ከሌላ ነገር ሳይሆን ከመውደድ የኔን የሆነ ነገር ሰዎች እንዳያዩብኝ ይሄ ፍቅር ላይ ያለ ነገር እኮ ነው። እውነታ አጉል ትንሱ እንደው አይደለ? እስኪ የማይመስል ነገር ነው ያለው።
ግን ሀኒቻዬ አሁን የእውነት ለማውራት ማለት ነው እስካሁን ባጋጠመኝ ገጠመኝ ውስጥ እንደውም like ሲያዩኝ ወይ ለፎቶ ምናምን ሲመጡ አብራኝ ነው mood የምትይዘው እንጂ ብዙ አትቀናም፣ አትናደድም።
እንዲሁ የሆነ ነገርን ቢያዩብህ አትናደድም? ለምሳሌ የሚለውን ነገር እኮ ነው እንድትነግረኝ የምፈልግ።
እኔ የሆነ ነገር እንዲያዩ እድል ካልሰጠች
እኔ ድል ካልሰጠኋቸው
ድል ይሰጣል እያለ
ማን አያ አይደለም፣ መልስለት።
ስለዚህ እኔ
ታዲያ መልስለት የሆነ ነገር
አይ እንጃ እኔ ከባድ
እርግጠኛ ነኝ ሚስቶች ሲመጡ የሆነ ነገር ይላሉ።
ከባድ።
ምንም ከባድ አይደለ። አቤሌ አመሰገንኩ። አንተ ነህ በቀላሉ የመለስክልኝ። እነዚህ ምን አይነት ጉደኞች ናቸው?
Question ኑ ምንም እኔ አይቼባት ስለማላውቅ ነው።
እሺ ጥሩ። እስኪ ግን
በቃ እንደ አቤል ልበልሽ፣ ምንም ማለት የማይቻል ከሆነ ምናልባት ራቁቴን ሲያዩኝ።
አዎ ይሄ ሊያናድዳት ይችላል።
ምናልባት
ደግሞ ባያበሳጭ ነው የሚገርመው አይደል እንዴ? እውነት ነው።
ነጥብ ካጣው ግን ባንቺ ነው።
5 ነጥብ ነው። አይዞህ እስኪ 5 ነጥብ ነው። ጥሩ። ወደ ሶስተኛ ጥያቄ ከመሻገሬ በፊት እስቲ ስለ ዘመን እስቲ ትንሽ እናውራ። እንቦጭቅ፣ የኛም ቤተሰቦችም እንቦጭቅ አይደለ?
ይቻላል፣ እውነት ነው።
አዎ እህታችን እንቦጭቃለን። ያኛው ስለዛኛው ሰውዬም እናወራለን። ዝም ብሎ ሽማግሌ ምናምን ሳይልክ እህትን ያስኮበለል።
ይቻላል። በአንዴ አዎ።
ዘመን እንዴት አገኘ? Character ኡን አቡሽንስ እንዴት ነው የምታየው?
Okay፣ ዘመን ትልቅ ስራ ነው። ምንም ጥያቄ የለውም። ማለት ለሙያውም ክብር እንድሰጥ ማለት በቃ አሁን ሙያዬ ነው እንድል የሆነ ትልቅ ቦታ ያለ ትልቅ ቦታ እንድሰጠውና እኔንም ትልቅ ቦታ ያደረሰ ስራ ነው። ከእናንተ ጋር መስራቱም ትልልቅ actor ኦች አሉበት ፊልሙ ላይ፣ እሱም አንድ ነገር ነው። Production ኑም በጣም ተከታታይ ስራ ምን ያህል ከባድ እንደሆነ፣ ከ crew ጋር አብረሽ መብላቱ መጠጣቱ ራሱ የራሱ adventure አለው። ውስጥ ያለው ሳይንስ አለ ደግሞ ጥላቻውም ደስታውም ፍቅሩም ሳይንሱ ይሄ አዎ ይሄ የሚባለው እሱም አለ።
መልሳስ ሳይንሱ ራሱ እሱም አለ።
ከ actor ኡም ጋር ከሰራተኛውም ጋር so ያው ደስ የሚል የራሱ ነገር የራሱ ዓለም አለው።
ከባድ ነው። የስራው ባህሪ ነው። የራሱ color አለ። ደስ የሚል ነገር ነው።
አዎ ልክ
ጥሩ። ስለዚህ ዘመን አሪፍ ነገር ነው።
አሪፍ ስራ።
እሺ እንዲሁ ስለ ሽማግሌ ስለ አባታችን ስለሚጨቅጭቀን ሰውዬ
ውይ ውይ ተይኝ እሱ።
እናት እንኳን ያንተ side ነች። እኔ ነኝ በመሀል ቤት የተጣድኩት እኮ፣ ወይ ሰውየው ጋር የለው ወይ እናቴ ጋር የለው።
አዎ
እህትየዋም ተነስታብናለች።
በስመ አብ የኛ ሰው ይመስላሉ ገጸ ባህሪዎቻችን ብዬ አምናለሁ። ትክክለኛ ምድር የወረዱ ናቸው።
መሬት ላይ ያሉ character ኦች ናቸው።
አዎ አሉና ይፈትኑናል። እኔም አሁን እፈተናለሁ። ምክንያቱም አንዳንዱ እውነት ያደርገዋልና ከአሮጊቶች ጋር አንዳንዶቹ የሆነ ትላልቆቹም ሊያስቡት ይችላሉ።
ና ይላሉ እንዴ?
የእውነት ላይ
ና ይላሉ።
ከባድ ነው እና ያ ነገር ትንሽ ይከብዳል።
ብዙ አሮጊቶች ባይዛ አገናኘን ብሎኝ ያውቃል።
አሮጊቶች ብለው ያውቃሉ።
ይሄን ያህል ከባድ ነው።
ትንስዬ ይሄ ያንተ ባህሪ እንዳልሆነ ነገራቸው።
አዎ አይደለም፣ በፍጹም አይደለም።
ያንተ ባህሪ አይደለም።
አዎ የልጅ አባት ነኝ፣ ትዳር አለ፣ አዎ ብዙ ነገር አለ።
አንተ የልጅ አባት ነህ። እችን የመሰለች የሰላምዬ ባለቤት ነህ። ደስ የሚል ነገር ነው። ስራችን ሌላ ነው፣ ኑሯችን ይሄ ነው እያለ ያለ ነው።
ይሄኛው ነው ትክክለኛው።
መልካም አቤል ትወና ላይ ነው ያለው፣ ተከታታይ ድራማ ላይ ያለ መሰለኝ።
አዎ
ግን ያው ስለ ዘመን እያወራን ስለሆነ ህይወት ስትመጣ ስለ ዘመን ጫና ልፍጠር አይሻልም?
አዎ፣ እስከዛ ድረስ እንደ ባዳ ነው።
እንደ ባለ ተዋናይ መሆኑን እናውቃለን።
እንደ ተመልካች።
እስኪ ስለ ዘመን ምን የምትለኝ ነገር አለ?
እኔም እንደ ትንሱ ነው የሚሰማኝ። በጣም እድለኛ እንደሆንኩ ነው የሚሰማኝ። ማለት ማንም ሰው የማያቀን ቦታ የማይሰጠን ሰዎች እግዚአብሔር እንደዚህ ትልቅ ቦታ ከፍቶልን ከትልልቅ actor ኦች ጋር መስራት በጣም እድል ነው በጣም። እና ይሄ እንደ ይሄ ህልምሽ ሲሳካ አይነት ስሜት አለ አይደል? እንደዛ አይነት ነው የሚፈጥርብኝ እና በጣም ደስተኛ ነኝ ዘመን ላይ በመስራቴ።
ጥሩ። ስለ ዘመን ያልካል ነጥብ የምታስገኘዋ ጥያቄ ትንስዬ አንተ ጋር ነኝ መሰለኝ። ሶስተኛ ጥያቄ በ acting ነው።
እሺ
እንዲሁም ደግሞ ምን ትል ይሆን እያልክ ነው እያየኸኝ ያለ።
እኔ ምንድን ነው ብዬ ነው አንተ።
የሶስተኛዋ ጥያቄ በጣም ቀላል ነች። በእንጀራችን በስራችን ነው ጥያቄ የተዘጋጀላችሁ።
እሺ እሺ
ባለቤት ስትናደድ እንዴት እንደምትሆን በትወና አሳይ። በ acting ቀላል ነው መቼም ለኛ ተዋናይ።
ይርር እሺ
ስትናደድ እንዴት ነው የምትሆነው? እንዴት ነው የምትለው? ይህንን ነገር ግን ሰላም ስትመጣ ሚስቶች ሲመጡ ተቀራራቢ ነገር የሆነውን ነገር ነው፣ ተቀራራቢ የሆነ ነገር ነው ነጥብ የሚያሰጥህ።
ትናደድ ከተገኘ
ስለዚህ እሷ የምትሆነውን ነገር ነው ልታሳየን የሚገባው።
okay ወይ ተነስቼ
ተነስተን የምታሳየው አይሻልም? እንዲመችህ። አሁን ሰው ስራውን ይረሳዋል። እንዴት ልትረሳው ትችላለህ
በጣም ኩርፊያ ነው የሚበዛት።
እኮ? ስለዚህ እሺ
ገባሽ? ኩርፊያ ስልሽ እንዴት መሰለሽ
እኔም ለማየት እንዲመቸኝ ለምትንሱዬ እዚህ ጋር ቁጭ ብዬ ልመልከት እንጂ እስቲ ይህችን የመሰለች ቆንጆ ስታበሳጫት እንዴት ልታረጋት እንደምትችል፣ እንዴት ነው ልታረጋት የምትችለው?
እውነት ነው። ምንድን ነው እኔ የምለው ከዛ በቃ ሂድ በቃ ቶ ቶ ቶ በቃ ቶ እቃውን ምኑን ነው በቃ እንዴት ነው የሚገለጸው?
ስለዚህ እናንተ ቤት ብስጭት የሚገለጸው በዚህ ነው።
አዎ በቃ ይኸውልህ ምናምን ማውራት አልፈልግም ትሄዳለች። አዎ ከዛ then maybe ልጇን ልጅ ታጠባለች ምናምን በቃ ኩስተር ነው ማውራት አልፈልግም ምናምን ነው።
ይሄ ነው ስታበሳጫት ሰላም ልታደርግ የምትችለው።
አዎ አዎ እሺ
መልካም ጥሩ። እስቲ ና ቁጭ በል። ተዋናይ መሆን እንዴት ደስ ይላል። አሪፍ አድርገህ እኮ ነው የገለጽከው። አቤልስ ባለቤትን ስታበሳጫት?
ብዙ ጊዜ እኔ ነኝ የሚበሳጨው ማለት
ይሄ ጉድን ስማ ተመልከት፣ ጓደኛ የምትሰራውን ነገር።
አይ ማለት ብዙ ጊዜ የሆነ እንትን ስንል እኔ ነኝ ስሜት የሚቀድመው እኔ ነው እና ተረጋግታ ነው እንትን የምትለኝ እንዴት አድርጌ።
ስለዚህ መረጋጋትን በፈለክበት መንገድ እስቲ አሳየን። ትንሱዬ አሳይቶታል። ህይወት ስትረጋጋ እስኪዬ ህይወት ስትረጋጋ ነው ከባድ ነው።
አይ normally አሁን እኔ nervous ስሜቷ ከኔ ጋር ያድጋል።
እሺ አሳድግባታ በቃ በጣም አናዳህታል።
ጌታን በቃ እኔ አትናገረኝ፣ አትጩብኝ በቃ።
ይሄ በዚህ ነው ስሜቷ ልትገልጽ የምትችለው።
ምናልባት ካደገ
ካደገ ይሄ ነው ሊሆን የሚችለው። ካላደገ ደግሞ ዝም ነው ልትል የምትችለው።
አዎ በቃ ብዙ ጊዜ እኔ ነኝ የማረጋጋው።
እስኪውስ?
እኔ ደግሞ ከትንሱ እየኮረጅኩ እየመሰለኝ ነው።
ተመሳሳይ የሆነ ነው።
በጣም።
እስቲ ሞክረው።
ብዙ ጊዜ ስንጣላ like ስንጨቃጨቅ ምናምን እኔ ማውራት ፈልጋለሁ፣ እሷ ማውራት አትፈልግም።
እሺ።
እና እሺ ቆይ ምንድን ነው እሺ እናውራ ምናምን፣ ባባዬ ምንም ማውራት አልፈልግም።
በዚህ ነው ልትገልጽ የምትችለው። ግን ይለያያል። እዚህ ጋር እኮ በቃ
ለነገሩ የትንሱ እንዲህ አለ።
እንካ የምትወስደውንም ምኑን በቃ ብቻ በቃ ጉዳዩ
ብቻ ዘር በልልኝ ነው። ልጇን ነው የምትይዘው። አንተ ጉዳይ አይደለም ትባላለህ ስትናደድ።
እኔ በቃ ዝም ብሎ ነገር ሰው ነኝ።
አበሳጭተሃል።
አዎ።
በቃ ምንም አይደለ። ጥሩ፣ ለማንኛውም አታበሳጫት ሰላምዬ። ደስ በሚል ይኖራል የማይቀር ነገር ነው። ደስ በሚል ሁኔታ ነው የሚስቶችን ነገር የገለጻችሁት። እስቲ ይምጡና ሚስቶች የሚሉትን ነገር እናያለን። ለባሎች ሶስት ጥያቄ አቀረብኩኝ። ሚስቶች የሚምጡና የሚሉትን ነገር እንስማ። በድጋሚ መልካም የትንሳኤ በዓል፣ አብራችሁን ቆዩ። ሰላሜ ካንቺ ነው የምጀምረው። ትንስኤ ቀለል አድርጎ መልሶችን መልሰዋል። ይውዬ ባልሽ አቤሌ በነፃነት ነው የመለሰው። ኤርሎይ እስኪ በነፃነት ነው መልሶችን የመለሱት ባሎች ጠቅላላ። ተመሳሳይ መልስ ከመለሳችሁ አምስት አምስት ነጥብ ይኖራቸዋል ማለት ነው። የመጀመሪያውን ከሰላም ከአንቺ ነው የምጀምረው። ባለቤትህ ማስደገም ብትችል እንዲደገም የምታደርገው አመት በዓል ምንድን ነው?
ገና።
ገናን ለምን? ለምን የሚልም ጥያቄ አለ። ለምን?
እኔ እንጃ ደስ ይለኛል ገና በዓል።
ገና በዓል የተለየ ምክንያትሽ ግን ምንድን ነው?
Gift ምናምን ስላለ።
Gift ትለዋወጣላችሁ። እንዴት ነው ትንሱ የ gift ላይ ይቀበላል ወይስ ይሰጣል? ጥሩ እሺ፣ ገናን ስጦታ ስለምንለዋወጥ እንዳታነሳ ትንስዬ። ህይወቴ አንቺ ጋር መጣሁ። ባለቤት ማስደገም ብትችል እንዲደገም ልታደርግ የምትችለው በዓል ምንድን ነው ብዬ ነው የጠየኩት።
ፋሲካ።
ለምን?
እኔ እንጃ ፋሲካን በዓል እወደዋለሁ።
በተለየ ምክንያቱ ምንድን ነው?
ረጅም ስለሆነ በዓሉ ምናልባት።
ይሄ የሚበላበት የሚጠጣው
ለምግቡም ሳይሆን እንዲህ ብቻ ፋሲካ በጣም ደስ ይለኛል።
ትንሳኤን ትወጂዋለሽ?
አዎ።
ስለዚህ ትንሳኤ ነው ሊሆን የሚችለው። ጥሩ ኤርሎኤ አንቺ ጋር መጣ። ባለቤትም ማስደገም ብትችል እንዲደገም ልታደርግ የምትችለው በዓል ምንድን ነው?
ምናልባት ገና።
ለምን?
እሱ በጣም የሚወደው በዓል ነው ገና።
እስኪ ይወደዋል። እሱ ስለሚወደው ብቻ ሌላ ምክንያት የሚጨመር የለው? ገናን ጥሩ። እስኪ ስለሚወደው ጥሩ። እሺ ከፍ አድርግና አሳይልኝ። ገና አለ። ጥሩ ህይወቴ አቤል እንደዛ አላለም። ገና ነው ያለ። በተለየ ሁኔታ ምክንያትም አለው ትውስታም አለው መሰለኝ። አቤል ከፍ አድርግና አሳያት። የፋሲካ ኤርሎይ አላገኘችው መሰለኝ አይደል? እስኪ አግኝታለች?
አይመስለኝም።
ከፍ አድርግና አሳያት። አይመስለኝም። አዎ ቅር አይበል። ገና የገናን በዓል ነው ያሉት። ሶስታችሁ መልሱን አግኝታችሁታል። ጥሩ። ሁለተኛ ህይወቴ አንቺ ጋር ነኝ። ባለቤት ሌሎች ሴቶች ምንህን ሲያዩት ትበሳጫለች?
እኔ እንጃ።
ምኑን ቢያዩብሽ ትናደጃለሽ?
እንደዚህ ብዬ አላውቅም። ወይ ሲያዩት እንደዚህ
የሆነ ነገር ግን ፈልጊ፣ የሆነ ነገር ግን መናደድሽ የማይቀር ነገር ነው።
ሲያዩት ወይ በመጥፎ አስተያየት ካዩት እናደድ።
መጥፎ አስተያየት ማለት ምን አይነት ነው? እንዴት ነው?
በማማል።
በማማለል። ህይወቴ ማማለል እሱን ነገር አላውቀውም።
እኔ እንጃ የሆነ ይሄን ነገርን ብዬ አላውቅም። አጋጥሞኝም አያውቅም።
አያውቅም። ግን ልትናደጂ የምትችይው ባልሽን ቢያማልሉት አልነበረም።
አይ እስካሁን እንግዲህ
ግን ቢሆን ልትናደጂ የምትችይው በማማለል አስተያየት ቢያዩት ልትናደጂ ትችያለሽ።
ብዬ አስባለሁ።
እስካሁን የለም ብዬ አስባለሁ። ጥሩ ኤርሎኢ አንቺ ጋር መጣ።
እና እኔ እንጃ የምናደድ አይመስለኝም።
ለምን?
እኔ አላውቅም። ግን አልናደድ።
አጋጥሞሽ አያውቅም?
አያውቅም።
ግን የሆነ ነገር ሊኖር ይችላል። እንደው ባልሽን እንደው በሆነ ህይወቴ እኮ አለች። አሁን ለምሳሌ ምንም ቢመለከቱብሽ ትናደጃለሽ?
ምንም።
በነገራችን ላይ ምንም መልስ አይሆንም። እሺ ሰላምዬ፣ ህይወቴ ምንም መልስ አይደለም። ለምን ባሎች መልሰዋል። ምንም ምንም መልስ አይሆንም። እስኪ እያየን አይደል? ምንም ምንም አይመስለኝም እያለች ነው። በጣም ነው የሚገርመው።
ይለፈኝ።
አንድ ነገር ፈልጊ። እስኪ ምኑን ያልሽኝ ኤርዶይ?
አይ ምንም።
እስኪ ምንድን ነው ግን ያለችው? ደግሞ
ውበቱን።
ውበቱን እሱ ይሁን እሱን የያዘ ውበቱን። አባ እሺ ምን ነው እስኪ አለች። በቃ አለች በቃ ባሌ ውበቱን ካዩብኝ ይበሳጫለሁ አለች። ምን ይደረግ እንዴ? ልክ ነች። ጥሩ ሰላም፣ አንቺ ጋር መጣን። ባለቤት ሌሎች ሴቶች ምንን ሲመለከቱት በንዴት ትጦፋለች?
እኔም ምንም የለም።
ያ ምንም መልስ አይሆንማ።
Maybe ከዚህ በላይ ደረቱን ምናምን።
ደረቱ ምን?
ግን ከልብስ ውጭ ከሆነ ነው ሊያናድደኝ የሚችለው ብዬ አስባለሁ።
ከልብስ ውጭ ማለት አልገባኝ።
Physically እንደዚህ እየሄደ አያናድደኝም ማንም ቢያየው።
ማንም ቢያየው አያናድድሽም። ከልብስ ውጭ ማለት እንዴ ምን ሲደረግ ነው ራቁቱን ሊታይ የሚችለው?
ግን ራቁቱን።
እውነትሽን ነው። እሱ ያናድዳል፣ ግን ምን ሲደረግ ራቁቱን ሊታይ ይችላል ነው። ስለዚህ ሊያናድድ ሌላ ነገር አያናድድሽም።
አያናድደኝም።
ምናልባት ሊያናድድሽ የሚችለው ራቁትን ቢያዩት ነው። ጥሩ ትንስዬ እህ
እንዴት እንዴ ምን ማለት ነው እንዴ?
እውነት እኮ ነው። ህይወቴ በዚያ እሺ
እንዴት አውልቃለሁ? ማንም ያየኝ
ንገራት። የት አወልቃለሁ በላት። የትም ላወልቅ አልችልም። ስለዚህ አትናደጅብኝ ሚስቴ ነው የሚባለው።
ወይ
በልብስ ከሆነ እኔ ምንም አይጨንቀኝም አለች። ራቁትን ከሆንክ ግን እውነት ነው ያናድዳል እኮ ትሆናለህ አይደለም የተባልከው። ከፍ አድርግና አሳይ ይልቅ አንተ ያልከውን የለም።
የለም እኮ።
የለም መልስ አይሆንም። ዝም በይው። አንቺ መልሰሻል። የለም መልስ አይሆንም።
ድርቅ አትይም አንቺ።
የለም።
እንደኔ ድርቅ።
አንፈቅድላትም ነበረ። ህይወትዬ ምን ሊሆን ይችላል? ያንሳ ይገላግልሽ
የለም ከሆነ እናደዳል።
እያለ
የለም ብዬ አለ ተብዬ ስለሆነ የመለስኩት።
የለም መልስ አይሆንም።
አይሆንም። እውነትሽን ነው። አቤሌ ከፍ አድርግና አሳይ። ከልብስ ውጭ ቢያዩ አየሽ አይደለ? እውነት ነው።
እንዴት?
እንዴት ይሆናል? እስኪ ለኤር አሳያት። የትኛው ተወሰነ? የትኛው ይሁን? አይ መልሰዋለች እኮ።
እንዴ መልሷል።
ኧረ አይሆንም፣ አይሆንም። መጀመሪያ ነበረ ከልብስ ውጭ መልሱ ሄደ። አየሽ አይደል? ምንድን ነው የምትለው?
አትልም ራቁት ትለኛለች።
አላሰብኩትም አትላትም? አልታሰበም፣ አልመጣም። አዎ አቤል ነው ያለው። እውነት ነው የተናገርከው አንተ ነህ። ሊያበሳጭ ይችላል ራቆት። ሶስተኛ ጥያቄ ኤርሎይ ከአንቺ ነው የምጀምረው። አንቺ ጋር ነኝ ያለው ሶስተኛ። ባልሽን ጠየቅኩት፣ ጥሩ ነው የመለሰው። ተዋናዮች ስለሆኑ ምናልባት ለእናንተ ሊከብድ ይችላል፣ ግን ትንሽ ትሞክሯታላችሁ። ባለቤት ስትናደድ እንዴት እንደምትሆን በትወና አሳየኝ ነው ጥያቄ። አንቺ ስትናደድ እስኪ ያሳይቶናል። እንግዲህ እንዴት ነው ስትናደጅ ልታደርጊ የምትችይ?
እየተናደድኩ ነው።
የተናደድሽ ነው፣ እንሰጥሻለን ጊዜ።
እሺ በቃ ምንም ደስ
አሳይተዋለች። እስኪ እንደዚህ ትላለች።
አዎ።
ጥሩ። አንተ ያሳየን እንግዲህ የትኛውን ነው?
ማውራት አልፈልግም ባባዬ።
ኤርሎይ ትላለች እንደዛ። አዎ። ስለዚህ አላልሽም፣ 5 ነጥብ አልተገኘም ማለት ነው። ባባዬ ማውራት አልፈልግም ነው ያለው። እቺ ነበረች ማየት የነበረብን ወይም ለእሱ የቀረበ ነገር ነበር። ጥሩ ጥያቄ መሳሳት አለመታወቅ አይደለም። ዮቲ አንቺ ጋር መጣን።
እጄን በጣም አዋራጫለሁ።
እሺ።
ከዛ ምንም ግን ሊመጣልኝ አልቻለም።
በቃ ዝም በል ብዬ ድምፄን በጣም ከፍ አድርጌ በጣም እንትን እላለሁ። እንደዚህ እጄን በጣም አንቀጠቅጣለሁ። ዝም በል እላለሁ። ድምፄ በጣም ከፍ ይላል።
ከፍ ይላል፣ ድምፅሽ ከፍ ይላል። ስለዚህ አሁን ደረጃው ጨምሯል። በጣም አበሳጭቶሻል። ያንን tone እስቲ በዩ።
በቃ በእናትህ ተወኝ። እንደዚህ።
በቃ በእናትህ ተወኝ ህይወትዬ ብለዋል። ብዙ ጊዜ አትበሳጭም ህይወት፣ እኔ ነኝ የምበሳጨው ነው ያለው። ግን ከፍ ካለ ልትገልጸው ትችላለች። እንዴት ነበር የምትገልጸው አቤል?
ጌታን ተወኝ በቃ።
ስለዚህ ብለሻል።
ግን ብያለሁ እኮ ተወኝ ተወኝ አለች።
ጌታ ነች የቀረችው።
እንደዛ ከሆነማ የለም ብለዋለች።
ጌታን ተወኝ። አይ አይደለም፣ ነጥብ አይሰጥም።
እኔ እኮ ምንድን ነው የምትይው አልተባልኩም ግን።
ቆይ ዝም በል። ሙሉን አይደለም የተባለው፣ አንሰጥም። አየሽ ጌታን ብትጨምሪ 5 ነጥብ ነበር የሚኖረው።
አዎ
ሰላምዬ አንቺ ተራ ነው። እዚሽ ጋር ቆይ የግድ እንዴት ነው ስሜትሽን ልትገልጪ የምትችይው?
እኔ አላየውም።
እሱን አታየው፣ እሺ አትመልከችዋ፣ ካሜራውን ተመልከች።
እኔ እንጃ
ሞክሪ ሞክሪ፣ ነጥብ አላት።
እውነት አላስታውስም። እንዴት አዎ
ስትናደጅ እስቲ ሞክሪ፣ ግድ የለሽም። ትንሽ ነገር አበሳጭቶሻል ትንሳኤ፣ በጣም አበሳጭቶሻል።
እንደዚህ
እጅሽን እዚህ ጋር አድርገሽ
አላውቅም።
ጥሩ፣ እጇን ደረቷ ላይ አድርጋ በትዝብት ነው ልታይ የምትችለው።
የመጨረሻ እንደዚህ
ጥሩ ትንሱዬ እንዴት እንደምትል እስቲ አሳያት።
ኧረ በቃ ተወኝ ተወኝ እዛ ሂድ ምናምን። ከዛ ልጇ ከዛ በቃ ማውራት አልፈልግም ምናምን።
ባልሽ እንደዚህ ነው የገለጸው። ልጇን ትይዛለች ተወኝ ምናምን ነው የምትለው ነው ያለው። ጥያቄ መሳሳት አለመታወቅ አይደለም። ሰላምዬ የበዓል ፕሮግራማችን ይህን ይመስል ነበር። እስቲ ነጥብ እናሳውቅና ወደ ሁለተኛው ዙር እንሄዳለን። ባሎች ውጭ ትሆኑልናላችሁ። በድጋሚ መልካም የትንሳኤ በዓል። ነጥብ የተገኘው ይሄ ሂዊ ነች። ጌታ ነች የቀረች ግን የህዊ ይኸውልህ ተመልከት እስኪ ማለት የህይወት ከተቆጠረ የኔ መቆጠር አለበት።
እንዴ የዊ ይቆጠራል? አዎ አይቆጠርም እንጂ የኔም ይቆጠራል።
ይቆጠራል።
ግድ ነው።
የኔም ይቆጠራል
ጌታን ብቻ ነው ያልኩት እኮ እንዴ። እኔ እኮ አልማልኩም።
የማን የእነሱ ይቆጠራል።
ስሜቱ ተመሳሳይ።
የኛ ይቆጠራል።
አዎ
Thank you, thank
አይ
እኔ ዝም
you።
እኔ መሰክራለሁ።
ብለው እኮ ብያለሁ።
መስክሯል፣ ትንሱ መስክሯል።
ዝም ነው የምትለው እኮ ብያለሁ።
በዛ ላይ ምን መሰለኝ
ኧረ
ከዛ ማውራት
አይደለም
መሰለሽ አንዬ
አልፈልግም ብላ ትሄዳለች።
no word ኡን ብለዋለች።
በተናገሪ የተባለ አልመሰለኝም። እኔ በ acting እኮ ነው የተባለው፣
ትንሱ መስክሮልኛል ለእኔ።
ርዕስ
ተናገሩ አልተባለም።
ይኸው
የፋሲካን አውደ ዓመት በየቤታችሁ እየበላችሁ እየጠጣችሁ ከኛ ጋር እያሳለፋችሁ እንደሆነ ሙሉ እምነቴ ነው። ታዲያ በዚህ መሀል የበዓል ሆድ ከበድ እንዳይል የኔ መልእክት ነው። እኛም እዚህ ተጨቃጭቀን ውጤታችን ሰርተን መጥተናል። በመጀመሪያው ዙር እስኪ fair አይደለም?
አይደለም።
ይህም ሁሉ ተጨቃጭቀን እንግዲህ ለም ተማምነናል። ኤርሎኢና እስኬው 5 ነጥብ፣ አቤልና ህይወት ኮራ ብለሻል፣ ኮራ ብለሃል አቤል 10 ነጥብ አግኝታችኋል። ትንሱዬ ሰላምዬ በሚቀጥለው 10 ነጥብ ስለሆነ 5 ነጥብ መጥቷል። በዓልን አብራችሁን ቆዩ። የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ወዳጆቼ ከባሎቻችሁ ጋር እንዴት አይነት ደስ የሚል ጊዜ እንዳሳለፍኩኝ እርግጥ ነው ሰላሚና ኤሉ እና ባሎቻችሁ ከእኔ ጋር ብዙ ጊዜ በስራ እናሳልፋለን። ህይወቴ ያንቺ ባልም ግን የኛ ክሩ ነበር የሚመስለው ሲጫወት ተቀላቅሎ እና በጣም ደስ የሚል ጊዜ እናሳለፍነው። እስቲ እነሱንም ስለ እነሱን አንዳንድ ነገር እንጠያየቃለን። በመጀመሪያ ግን ህይወቴ እንኳን ማርያም ማረችሽ።
ማርያም ታኑስ።
ስንት ጊዜ ሆነሽ?
2 ወር።
2 ወር። ክርስትና ተነስቷል ነው ገና?
አይ ገና ነች።
ገና ነች፣ ሴት ነች።
አዎ
እንኳን ማርያም ማረችሽ። ሰላሚ እንኳን ማርያም ማረችሽ።
ማርያም ታኖር።
ስንት ጊዜ ሆነሽ?
8 ወር።
8 ወር። ጎርምሷል።
አዎ።
አይ ጥሩ። ኤሉዬ ተጀመረ እንዴ? ተጀመረ እንዴ? ነው ገና ነው?
አዎ እንግዲህ።
ምን ነው ጠርጥረሻል?
አይ ትዳሩ ተጀምሯል።
ተጀምሯል። Wow ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። ነጥብ የምታስገኝ ጥያቄ ከመጠየቄ በፊት ሰላሚ ምን አይነት ባል ነው እንደው እስቲ ንገሪኝ እስቲ ጓደኞቼን እስቲ እንማቸው። ትንሱ ምን አይነት ባል ነው?
እብድ።
እብድ። ደስ በሚል ሁኔታ ነው የገለጽሽው። እብድ ነው።
አዎ።
እብደትን በምን ትገልጭለታለሽ ግን?
ግልጽ።
ግልጽ ነው።
አዎ።
ስለዚህ ጥሩ ጥሩ ባል፣ ቀለል ያለ ባል ነው።
አዎ በጣም።
ሁሉን ነገር በግልጽ ነው የምታወሩት።
አዎ።
ደስ ይላል። ህይወቴ አቤል እንዴት አይነት ባል ነው? አንቺ ምን አይነት ሚስት እንደሆንሽ ነግሮኛል። ለዛ ነው የምጠይቅሽ። ምን አይነት ባል ነው?
የዋህና በጣም ጥሩ ሰው ነው።
የዋህና ጥሩ ሰው።
ቅን ነው።
አባትነት ላይስ እንዴት ነው?
ከኔ በላይ ነው።
ዳይፐር ምናምን እያስቀየርሽው ነው?
ከኔ በላይ ማለት ለልጁ ከኔ በላይ ነው።
ያስገሳል። እንዴት እንዴት መታ መታ።
ያስገሳል፣ ዳይፐር ይቀይራል፣ ወተት ይበጠብጣል።
አዎ ደስ ይላል፣ ደስ ይላል። ምን አይነት ባል ነው ኤልዬ? እስኪ
በጣም አስቂኝ፣ ግልጽ፣ በጣም ቀልደኛ፣ በዛ ላይ በጣም በቃ ያው 3 ወራችን ነው ከተጋባን፣ ግን አሪፍ የሚባል በዓል ነው።
ግልጽ፣ አሪፍ የሚባል በዓል። እኔን ነው ዝም ብሎ የሚያናድደኝ። እኔን ግን አንገብግቦኛል እኮ። አሁን ራሱ እየጠየኩት ትዝ የሚለኝ ነገር አለ።
ያው እኔም በሱ በኩል አንገብግበሽኛል።
እንዴት ታየዋለሽ ግን እኔና የእሱን scene?
በጣም emotional የሆነ moment አላችሁ። በጣም ግን በጣም አሪፍ ነው። የእሱም acting ኡ more ካንቺ ጋር ሲሆን እየጠነከረ ስለሚሄድ ደስ ይለኛል።
እናመሰግናለን። አትበሳጭብኝም እንደው?
አይ።
ስራ ትንሽ ትንሽ
ያው ቀረጻ አይደል?
ትንሽ ትንሽ። ጥሩ ነጥብ የምታስገኘዋን ጥያቄ ከአንቺ ነው የምጀምረው ኤሉዬ። በፋሲካ ማግስት አንቺና ባለቤትሽ ምን ሳታደርጉ ብታልፉ ቅር የሚለው ይመስልሻል?
ቤተሰብ ጋር ሳንሄድ።
እዛ ባትሄዱ ቅር ሊለው ይችላል። ጥሩ። ህይወትስ?
ቁርጥ ሳምበል።
ስጋ ይወዳል?
አዎ በጣም።
እና የዕለት ዕለት ማን ከለከለው?
Okay ማግስት።
አይ ትችያለሽ፣ እንደው ነገሩን ነው። ስለዚህ የበዓል ማግስት ቁርጥ ካልበላ አቤል ቅር ይለዋል።
አዎ።
ቁርጥ ካልበላ። ጥሩ። ሰላምዬስ በፋሲካ ማግስት አንቺና ባለቤትሽ ምን ሳታደርጉ ብታልፉ ቅር የሚለው ይመስልሻል?
ብንወጣ ደስ የሚለው ይመስለኛል ከጓደኞቻችን ጋር አዎ።
ወዴት? ብትገናኙ ያንን ሳታደርጉ
ከበዓል ቀጥሎ ያለው ቀን።
የሚቀጥለው ቀን ባትወጡ ቅር ይለዋል።
አዎ። አዎ።
ጥሩ። ህይወቴ ዘመን እንዴት ትገልጫዋለሽ?
ወይ
ከሁለቱ ጓደኞች ጋር ስለ ዘመኑ ብዙ አውርተናል እና እንደስቲ አንቺንም ልሞክር ብዬ ነው።
ያው በደንብ ከህዝብ ጋር እንድተዋወቅ ያደርገኝ ድራማ።
የመጀመሪያ ስራሽ ነው?
በተከታታይ ሁለተኛ ነው።
ሁለተኛ ተከታታይ ድራማ ምን ነበርሽ መጀመሪያ?
መለከት።
መለከት ላይ ታወነሻል።
አዎ።
ከዘመንና ከመለከት እውነቱን ተናገር። የትኛው እውቅና
ያው ዘመን ምክንያት አንደኛ ረጅም ጊዜ ነው የሰራሁት።
ረጅም ጊዜ ነው።
አዎ።
Character ዋም ደግሞ ከበድ ክፉም ጥሩም የተቀላቀለባት ነች።
አሪፍ ነች። ክሩም ጥሩ። አዎ።
ከትንሱዬ ጋር መተወን እንዴት ነው?
በጣም ማለት ያው መሳቅ ነው።
ያው ሚስቱ እያለች ነው።
መሳቅ ነው። አንዳንዴ action ተብሎም በቃ ሳቁ በጣም ማናቆምበት ጊዜ አለና በጣም fun ነው። አትጨናነቂ።
ነፃ ነሽ ለምሳሌ።
በጣም።
ነጥብ የምታስገኘው ጥያቄ አሁንም አንቺ ጋር ነኝ። ባለቤትሽ ምን አይነት ገጸ ባህሪና ምን አይነት ትዕይንት ሲሰራ ቅር ይልሻል? ደስ የሚለው አጋጣሚ ተዋናይ መሆኑ ጠቀመን።
አዎ እኔ እስካሁን አስቤው አላውቅም።
አስቢ አሁን።
ያው ማለት acting ስለሆነ ቅር ይለኛል ብዬ አላስብም።
አንቦሻሽ ህይወትዬ እኔ አሁን actor ባል ቢኖረኝ ኖሮ እንዴት ነው ዝም የማልለው?
እኮ ግን
በጣም ብዙ scene ኦች ሊጎረብጡኝ የሚችሉ ነገሮች አሉ። እውነታው
ያው የመተኛት scene ቢኖር።
ምንድነው መተኛት? ምን ችግር አለ? እኔ አንዴ ቶም ላይ አንዴ ዘሪሁን ደረት ላይ ይተኛሉ አይደል? ምንድነው ችግሩ?
አዎ ብቻ እንደዚህ የመነካካት።
ከመተኛት ወደ መነካካት ይገርማል። አስወጣሁሽ ማለት ነው። ተዋናይ ሆነሽ እንደዚህ አይነት ስሜት ካለሽ ከሙያ ውጭ ያለው ደግሞ
እንዴ አላልኩም ነበር፣ ግዴታ ነው።
ከሙያ ውጭ ያሉ ሰዎች ደግሞ ምን ሊሉን እንደሚችል ግን ስራ ነው፣ ግዴታ ነው ስላልኩሽ ነው።
ኧረ እኔ ግዴታ ነው ስላልሽኝ እንጂ ያው ስራ ስለሆነ እረዳዋለሁ እኔም ስለምሰራው።
እውነት ነው፣ ያው ስራችን ነው። አሁን ህይወቴ እንኳን አንቺ ብቻ አይደለሽም፣ እግዚአብሔር ይመስገን ህዝቡም እየተረዳ ነው እየተቀበለን ነው እንጂ ከባድ ነው፣ ይከብዳል።
አሁን አዊ በጣም ማለት ሰው real አድርጎ ስለሚያስበው አንቺን ባትፈልጊው ተጽዕኖ ይፈጥርብሻል።
እውነት ነው፣ ተጽዕኖ ይፈጥርብሻል። እውነት ነው፣ ተጽዕኖ ይፈጥራል።
አዎ።
ስለዚህ ግን አሁን እያመኑን ነው። እኛ ሁላችንም የራሳችን ህይወት አለ፣ የምንወደው ሰው አለን። ያው ዛሬ አረጋግጣችኋል አይደል?
አዎ።
ተዋናዮች ደስ ይላል። ዘመን ላይ ያለ ልጆች ሰብሰብ ብለናል። ነጥብ የምታስገኘዋን ጥያቄ የአልጋ scene ወይም መነካካት
አዎ።
እንደዛ ብለሽዋል።
አዎ።
የአልጋ scene ጥሩ። ይሄንን ምንም ሰላምዬ በቀላሉ ነው የምትነግረኝ፣ በቀላሉ ነው የምትመልሽልኝ።
ያው ነው እሱ ነው።
ምኑን ነው? እሱን ነው መልስ አይሆንም፣ ንገሪኝ እንጂ ቅር የምትሰኝበት ምን አይነት ገጸ ባህሪ ቢተውን ምን ሲያደርግ ወይም ምን አይነት ትዕይንት
አዎ እንደዚህ መነካካት ያለበት።
እና ሳንነካካ እንተውናለን እንዴ? እንዴት ነው ነገሩ? መነካካት እንዴት ነው?
መነካካት ላይ የፍቅር ነገሮች የሉም እንደዚህ።
የፍቅር ነገሮች እኮ በጣም ብዙ ቴክኒክ አለው እኮ የፍቅር አይደለ እንዴ ህይወትዬ?
አዎ በጣም።
የፍቅር scene ኦች እናንተ ሆኖ ስለምታየው የፍቅር scene ኦችን ሲተውን ቅር ይልሻል።
ቴክኒኮቹን እኛ እናውቃቸውም። አዎ አዎ።
ኤሉዬ አንቺስ
የመሳሳም ነው።
ቅር ያሰኛል? ግን technical ነገር ሊሆኑ እንደሚችሉ ሳትገምጪ?
ያው making ኡን ምናምን በጣም የሚያስቅ እንደሆነ አውቃለሁ።
አሃ
ይነግረኛልም ቀድሞም ከቀረጻ በፊት ምናምን በደንብ አውቃለሁ። ግን ያው ማህበረሰቡ ላይ የሚያሳድረው ተጽዕኖም አለ።
ሰው ነኝ አይደል?
በዛ ላይም ትንሽ ይደብራል ይመስለኛል።
እውነት ነው፣ ከበድ ይላል። የምትወጂው ሰው እውነት ነው ህይወቴ እንዳለችው ተጽዕኖ ይፈጠራል። አንቺ ብትቀበይ ጓደኞችሽ ወይ ቤተሰብ ብቻሽን አትኖሪም እና ተጽዕኖ ሊፈጥሩ ይችላሉ።
አዎ። አዎ።
ስለዚህ የፍቅር scene ኦች የመሳሳብ ነገር ትንሽ ከበድ ይላል፣ ግን ሚስት ማገዝ አለባት።
አዎ።
ሚስትም ባልም የህይወት አጋር አይመስልሽም? ህይወትዬ፣ የኛ ስራ ትንሽ ነፃነት ይፈልጋል፣ መታመን ይፈልጋል።
አዎ።
እኔ ስራዬን የሚያምነኝ ሰው ነው በነፃነት እንድሰራ የሚያደርገኝና አጋሮቻችን አጠቃላይ ነው እየተናገርኩ ያለሁት። እንግዲህ አጋሮቻችን ተረዱን፣ ሙያ ነው እንዲያው ጥሎብን ፈርዶብን ስለሆነ እባካችን ተረዱን እንላለን። በዚህ አጋጣሚ ነጥብ የምታስገኘዋን ጥያቄ ኤሉ፣ አመት በዓል ነው፣ አውደ አመት ነው፣ ዛሬ ትንሳኤ ነው። ለትንሳኤ እንዴት ላይ አጋጣሚ አጋጥሞሽ ቅድም አጋጥሞን አያውቅም ብላችኋል። ዶሮ በመስራት ግን ትችያለሽ?
አዎ።
አሃ ውሸት።
እውነት።
ዶሮ ትገነጥያለሽ?
አሁን
እሺ፣ ዶሮ ስንት ብልት አላት?
መገንጠሉ እርግጠኛ አይደለሁም።
ውይ እና የቁሌቱን ሰርቶ መቀላቀል
አሁን እኮ ተገነጣጥሎ ነው የሚሸጠው። ለዛ ቀላል ሆናለች።
እንደ ነፍስ ያላት ነፍስ ያለውን ዶሮ እስክንድር ይዞብሽ ቢመጣ ምን ትሆኛለሽ? ስለዚህ እዛው ከሱፐር ማርኬት ገዝተናል ልትይ ነው።
ከባድ ነው።
እህቴስ ዶሮ መስራት ትቻለሽ?
አዎ።
አብልተሻል አቤል?
አዎ።
በልቷል። የግድ ነው። በዓል ሲመጣ ምንም ቤት ውስጥ የሚሰራልሽ ሰው ቢኖርም ደስ ይላል አይደለ? ይሄ የለመድነው ያየነው ነገር ነው። እናቶቻችን ጉድ ጉድ ሲሉ ያን ነገር ይዘን ነው የምንሄደው።
አዎ።
ሰርተሽ አብልተሽ ታውቂያለሽ?
አዎ።
እጅ ያስቆረጥማል ብሎሻል?
አዎ።
ሰላምዬስ ዶሮ ሰርተሽ አብልተሻል?
አልችልም።
ትሴ አትችይም?
አላውቅም።
እንዴ እንዴት ገንጥለሽ የማታውቂው?
እሷ እንዳለችው ወጡ መስራቱን እችላለሁኝ፣ ግን መገነጣጠሉን አልችልም።
ያሙዬ ዝም አለችሽ ታዲያ? ነይና እኔ ላሳይሽ አላለች? ግን ማወቅ ይጠቅማል፣ ራሳችን ይጠቅማል። ነጥብ የምታስገኘው ጥያቄ ባለቤትሽ ከጸጉርሽ ውጭ ምንሽን ለመንከባከብ ብር ብትጠይቂው ሳያቅማማ ይሰጥሻል? ኤሊ አንቺ ጋር ነኝ።
ያው ሰውነቴን steam፣ sauna፣ massage ምናምን ብገባ ደስ ይለዋል።
Steam፣ sauna ለዛ ስንት ሳይል ሊያደርግ ይችላል።
አዎ።
ጥሩ። ህይወቴስ ባለቤትሽ ከጸጉርሽ ውጭ ምንሽን ለመንከባከብ ብር ብትጠይቂ በደስታ ይሰጥሻል?
ምንም ለመንከባከብ ብጠይቀው ይሰጠኛል።
እና ግን ከጸጉርሽ ውጭ ይሄን ለዚህ ልክፈል ብለው ይሄን ነገር ልንከባከብ ብለው አንዳንድ ባሎች ለጥፍራችን የምንከፍለው ዋጋ ያበሳጫቸዋል። ጥፍራችን የምንሰራው ነገር አይመስልሽም?
አሁን ምናልባት ስለወለድኩኝ ሰውነቴን ስፖርት ምናምን።
ስፖርት ጂም ልስራ ብትይው ግቢ ነው ሊል የሚችለው።
አዎ።
ደስ ይላል። ሰላሚስ ባለቤትሽ ከጸጉር ውጭ ምንሽን ለመንከባከብ ብር ብትጠይቂ በደስታ ይሰጥሻል?
ሰውነቴ፣ ፀጉሬን፣ ሰውነቴ፣ አዎ።
ሰውነትሽን እሱን ለመጠቀም ጥሩ።
አዎ።
እስቲ ፍቅርሽን ግለጭለት። እንኳን አደረሰ በይው ባልሽን ፍቅርሽን ግለጭለት። እንኳን አደረሳችሁ ማለት የምትፈልጊ ቤተሰብም ካለ እድሉን ሰጣል።
ለሁሉም ቤተሰብ እንኳን አደረሳችሁ።
እሺ።
እወዳለሁ።
በቃ ትንዚ ይወድሃል። ጥሩ እህቴ እንኳን አደረሳችሁ ማለትም ትችላለሽ። ቤተሰብም ጓደኛ፣ አድናቂዎችሽን፣ ባልሽንም ፍቅርሽን ግለጭለት።
እሺ፣ ለሁሉ ለክርስቲያን እምነት ተከታዮች አገር ውስጥም ከሀገር ውጭም ላላችሁ እንዲሁም እንዳልሽው አድናቂዎቼ፣ ለሁለታችንም ቤተሰቦች፣ ተወልጄ ላደግኩበት ሰፈር ጎረቤቶቼ ለእነሱም እንኳን አደረሳችሁ ላለው። ባሌ በጣም ወዳለው። እግዚአብሔር ከሰጠኝ ብዙ ስጦታዎች መካከል አንተ ዋነኛው ስጦታ ነህ እና የእግዚአብሔር ስጦታ ነህ። በጣም ወዳለሁ።
አዎ ደስ ይላል፣ ደስ ይላል። ኤሊ እድሉን ሰጠሁሽ። እንኳን አደረሰሽን በይ፣ ፍቅርሽንም ግለጭለት ባልሽን።
እሺ፣ በመጀመሪያ ለሁሉም የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ደግሞ ባሌ ባብዬዋ በጣም ነው የምወድ።
ባብዬ ነው የምትይው?
አዎ።
እሺ።
እና በቃ በጣም እወዳለሁ ማለት እፈልጋለሁ።
ጥሩ ጥሩ፣ ደስ ይላል። የቦነስ ጥያቄ 25 ነጥብ አላት። የቦነስ ጥያቄ ነው የማቀርበው። ከማን ልጀምር? በፈቃደኝነት ከህይወት ልጀምር?
በፍጹም።
ነው እንዴ? እስካሁን ከዚህ ይዛ ጀምር ያለው። እስቲ የቦነስ ጥያቄ ከመሀል ልጀምር፣ ለየት እናድርገው። አመት በዓል በአመት በዓል በአመት በዓል የሚባለው ነገር አለ። በአመት በዓል የማይኮነው ነገር የለም። ከመሀል ጀምር ያለው ህይወቴ ዝግጁ ነሽ? ለመጀመሪያ ጊዜ አቤል ምን ሰርቶ አበላሽ?
ሽሮ።
ሽሮ ይጣፍጥ ነበር?
በጣም።
እውነት ይጣፍጥ ነበር።
እውነት
ስለዚህ ሽሮ ነው ሰርቶ ያበላሽ።
ሁለት ምግብ ነው። ሁለቱን መጥራት እችላለሁ።
ሽሮና ምን ሰራ?
ፍርፍር።
አንድ ላይ እኮ አይ እንዴ እሱማ አንድ ላይ እንጀራና ሽሮ እንደዛማ ሊሆን አይችልም።
ለየብቻ። በአንድ ቀን ያ
ለመጀመሪያ ጊዜ በየአይነት ነው የተሰራልሽ ፍርፍር ከጎን።
ሽሮ።
መቼ ነው ግን ጊዜን ታስታውሻለሽ?
እረስቸዋለሁ። እኔ እንጃ።
ግን ለመጀመሪያ ጊዜ የሰራልሽ ነገር
ሽሮና
ትላንት ከትላንት ወዲያ ማታ ስትጠያየቁ የነበረው አይ ህይወቴ
ነው ተጠይቀን አይደለም። አይ ያስታውስኩት እንዴት ነው አሁን ከወለድኩኝ በኋላ እያልኩኝ ነበር። አንተ እኮ ከሰራ ቆይታል ምናምን እያልኩኝ በዛ remind አድርጌው ነበር።
አዎ አስታውሰሽዋል።
ለዛ አዎ ምግቡን አዎ።
ግን ይጣፍጣል ብለሽዋል። ኤርሎኢ አንቺ ጋር ነኝ። ለመጀመሪያ ጊዜ ቤት ምን ሰራልሽ ባልሽ ምግብ?
በእርግጥ እኔ ነኝ የምሰራው፣ ግን
ግን እሱ ሰርቶ ያበላሽ ነገር
እሱ የሰራኝ የሰራልኝ እንቁላል ፍርፍር።
እንቁላል ፍርፍር ሰርቶ አብልቶሻል።
አዎ፣ ለመጀመሪያ ለመጨረሻም ጊዜ።
ከዛ በኋላ አልደገ ለመጀመሪያም ለመጨረሻም ጊዜ። ግን እነዚህ ጣፍጣል አልሽው? ምን አልሽው?
ቆንጆ ነበር።
ቆንጆ ነው። ቢደገም ደስ ይልሻል?
እንዴ በጣም።
እንደው ጨዋም ሽንኩርቷ ምናምን ጥሩ ተዋህዳ ምናምን?
እንግዲህ እንደ እድል ሆኖ በጣም አሪፍ ነበር።
ቆንጆ ነው እንጂ ተሳክቶለት አይደለም፣ እንደ እድል ሆኖ ነው።
ማለት ጎበዝ እንደሆነ አውቃለሁ። ከዚህ በፊት ይሰራ ነበረ ሳንጋባ በፊት እሱ አዎ እንደዛ ያደርግ ነበር።
አብስሎ ይበላል ራሱ። ስለዚህ
ያው ብዙ ገጠመኞች ቢኖሩትም ግን
አሃ ምን ያበላሸው ነበረ?
ይለኛል። አዎ በተለይ ፍርፍር ላይ ከባድ ነው።
እስኪ ምን አደረገ? ምን አደረገ?
ውሃውን ጥብስ ፍርፍር ልስራ ብሎ ውሃውን እንዳያበዛበት ነግሮኛል እና እንደ ሾርባ
ሞላ? ጠጣ።
እና ግን ለእኔ እንቁላል ፍርፍር።
እንቁላል ይጣፍጣል ብለሽዋል።
አዎ።
ጥሩ። ሰላም ያንቺ ጋር መጣ።
ፍርፍር ይመስለኛል። እሱ የሚወደው ምግብ ፍርፍር ነው። በጣም ቁርስ ሰው ፍርፍር ነው የሚሆነው።
ሰርቶ ያበላሽ ምን አልሽው አንቺ? ተውጦልሻል? ጣፍጦሻል?
አዎ ቆንጆ ነው። Almost እስካሁን ድረስ እሱ ነው የሚሰራው ቁርስ።
ቁርስ ፍርፍር እሱ ይሰራል።
ሁል ጊዜ።
ስለዚህ ፍርፍሩ ትንሱዬ አንደኛ ነው። ጥሩ፣ እስቲ አንድ ቀን ጎራ እንላለና ቁርስ አብሉን ብለን። መልካም ሚስቶች እንደዚህ ጠየቁ፣ ባሎች የሚሉትን ነገር እንስማ። ለእናንተም መልካም የትንሳኤ በዓል እንዲሆን ተመኘን። አብራችሁን ቆዩ። ትንሱዬ እሺ፣ ሰላምዬን ስታያት፣ ህይወትን ስታይ፣ ኤሉን ስታይ እንዴት ነው? ማን የቀለለው መሰለ?
ድንግጥግጥ ብለዋል። ጥያቄው እንግዲህ
እየከበዳቸው ነው የሚመስለው።
አናውቅም። ተዋርደናል። ሰላም ከሆነ
አልተዋረድኩም። አቤል ምን መሰለ?
ፈታ ብለናል ምናምን እያለች ነው።
ፈታ ብላለች አይደለ? ጉዷን እናየዋለን።
የምናሸንፍ ይመስላል።
እስኪስ
ማትሪክ ነው የምትመስለው።
የከበዳት ነው የመሰለው።
አይ ትንሽ ፈታ ብላለች።
ትንሽ ፈታ ብላለች። እንደው ከቤት ስትወጡ ምን ተባብላችሁ?
ከተሳሳትኩ 3 ቀን ቁርስ የለኝም።
ቁርስ የለም ተብላ ቁርስ ብቻ። ህይወት ዝተሻል እንደ አንቺ?
አይ አልዛትኩም፣ ግን ያው እናሸንፋለን ብዬ ነው የወጣሁት።
ብለሽ የወጣሽ?
ካላሸነፍን
አይ በቃ ብቻ አይደለም። እስኪ ምን ብላለች?
Warning ነው እዚህ ጋር እንዴ?
እዚህ የት ዋ ነው አይደለ?
ይኸው አታይ ዋ።
ሰላምዬ ጋርስ እንዴት ነው ትንሴ?
እኔ እንጃ፣ እኔ እንግዲህ
አይ ከቤት ስትመጡ ከተሳሳት
አይ ችግር የለም ትንሽ እናጥነው ብላኝ ነበር፣ ግን መተዋወቅ ስለምፈልግ እኔም ጉዳዩን አናውራ አልኩ።
ምናልባት አናውራ አልክ። እዛው ሂደን እንደምንሆን እንሆን
በቃ እንሆናለን። አዎ የእውነት።
ጥሩ ቀላል ጥያቄ ነው የተጠየቃችሁት። እንደ እድል ሆኖ ምንም ያን ያክል ከባድ ጥያቄ አይደለም። እኔ እስካሁን ከጠየቅኩት ውስጥ እንደውም ቻንሰኞች ናችሁ።
እሺ።
ምን ነው እሺ፣ አልተዋጠልም? ትንሱዬ ግድ የለም ቀላል ጥያቄ ነው። ከአንተ ነው የምጀምረው። በፋሲካ ማግስት አንቺና ባለቤትሽ ምን ሳታደርጉ ብታልፉ ቅር የሚለው ይመስልሻል? አንቺና ባለቤትሽ በፋሲካ ማግስት ምን ሳታደርጉ ብታልፉ
ማግስት ማለት በነጋታው እኔ የሚደብረኝ አዎ እኔ ቅር የሚለኝ
ፋሲካ ውሎ የሚቀጥለው ቅር አዎ፣ እሺ የሚደብረ ምን ሳታደርጉ ትቀሩ ነው?
ወዮ
ምን ነው?
ወየው እኔ ምን አውቃለሁ? ልሸካከፍ እንጂ እኔ እንጃ ማለት ጥያቄው በጣም ግልጽ ነው እንዴ?
ሰብሰብ በልሽ። ምን ግልጽ ነው ጥያቄ። አዎ፣ ግልጽ ነው ጥያቄ።
እሺ።
ምን ሳታደርጉ ብትቀሩ ቅር የሚል ይመስልሻል? አንተን ቅር የሚልህ
እንዴ ኧረ አይሆንም። ይሄ የሚዲያ ጥያቄ አይደለም አቦ አይደለ ነው ወይስ
መልሰው እስቲ ቅር ሊል የሚችለውን ነገር ንገረኝ።
የፋሲካ ማግስት ባናደርገው ምንድን ባናደርግ ነው እንዴ? እኔ ምን መብላት common ነው። ምንም common ሊደብርሽ የሚችለው ምንድን ነው?
እሷን አትመልከት፣ እሷን አትመልከት። እስኪ ተከታተልልኝ። በ sign ሊመልስ ሊነግራት ሊጠይቃት ይችላል።
ወይ ጉድ!
ትንሽ ደቂቃ ነው የምሰጥህ። በቃ ካልኩ 0 ነጥብ ነው።
ከጓደኞች ጋር መዝናናት።
ለምን እሱን ካላደረጋችሁት ቅር ይልሃል ማለት ነው።
እኔ ምን አውቃለሁ እኔ እኮ እኔ አይደለም ሚዲያ ነው ብዬ ነው እንዴ?
እንደው ግን ምንድን ነው ሚዲያ
እንዳላጨቀየው
ሚዲያ ላይ ማለት ሰላም ምንም አይነት ምልክት ማሳየት መነጋገር ከውድድር ውጭ ያደርጋል የሚል ህግ አለን እኮ ሚዲያ ነው። እሺ ላጨቅ ይሆናል።
አይ ሚዲያ ላጨቀየው ነው እንጂ እንዳላበላሽ።
እስቲ አበላሸው እስቲ ንገረኝ።
ኧረ አይሆንም። ተይ እባክሽ። ኧረ
እውነት ንገረኝ፣ ምንድን ነው ቅር የሚለው? እወቂለት ባልሽን እንዴ ማወቅ አለብን። ፕሮግራሙ እንተዋወቃለን ወይ ነው።
እንተዋወቃለን።
አጋጣሚውን አግኝታችሁ ያልተዋወቃችሁበት ያልተረዳችሁ ያልተረዳው ነገር ካለ እኮ ይህ ፕሮግራም የሚታወቅ
አይ እሱ የማይሆን ነገር እንዳይ
አይ አይ ኧረ አልልም።
እንዴት ነው?
ኧረ ተይ
እንዴት ትንስዬ እንደዚህ አይነት ባህሪ
ተይ ተይ አልልም። እሺ በቃ
እሺ እንዳላበላሽ ደስ ብሎኛል።
ስለዚህ ሌላ ነው የምመልሰው፣ ግን ይሁን።
የመጀመሪያውን ይዤልሃለሁ፣ ግን እንደው ድሉን ብሰጥህ ቅር ሌለ አንዱ ከጓደኞች ጋር መዝናናት አልክሽ፣ አንደኛውስ ነገራት ቅር የሚልን ሳታደርገው ብታልፍ ቅር ሊልህ የሚችለውን ነገር ትንስዬ።
ኧረ ያለ በእናትሽ አንዬ ተይ በእግዚአብሔር።
ግራ እያጋባሽው ነው።
ቆይ ቆይ አይደለም ሰላምዬ በምን?
ነው መልሱ፣ ግን በእሷ ሊድሽ ምንድን ነው ማለት በቃ ቅር የሚለኝ ፋሲካ።
እሺ በሷ በቃ ትንስዬ በቃ በቃ ወንድሜ በቃ ህይወት አንቺ ጋር መጣል።
አቦ በቃ
ያው ጾም ባንፈታ ማለት የጾም ምግብ ባንበላ ምግብ
ማለት ብለህ ቀጠልክ። ጾም ባንፈታ ብለህ ወደ ማለት
ስማም point ኡ ግን እሱ ላይ ምግብ ያው ዶሮ ወጥ ባንበላ ወይ ምናምን።
ዶሮ ወጥ ባይሰራ።
ዶሮ ወጥ ባይሰራ።
ህይወቴ ትሰራለች ዶሮ ወጥ። ህይወቴ ቀና በይ እንጂ ምን ነው ቅድም ምግብ ምን አይነት ምግብ?
እሺ ምግብ ባንበላ። የጾም ምግብ፣ የፍስክ ምግብ።
የፍስክ ምግብ።
የፍስክ።
ተመልከተው ይህ ሰው ግን እኮ ምንድን ነው የሚለው አቤልዬ መልሰዋል። ግን እስቲ እናውራበት። የበዓል ማግስት ነው የሚለው፣ የበዓል ዕለት አይደለም። የበዓል ማግስት እንዴት ሳትበሉ ትውላላችሁ? ይሄንን እውነት
ያው እኮ በአንድ ቀን የሚያልቅም ከተሰራ እኮ ያስከፋል።
ስለዚህ ምግብ ሳንበላ የትኛውን የሚለው ነገር አልጠቀስከው።
ምግብ ሳንበላ።
ምግብ ነው።
ያ የፍስክ ምግብ።
የፍስክ ምግብ ጥሩ። እስኪ
በበዓል በነጋታው ነው።
አዎ ምን ነው ኤሉዬን አያት ሚስት ፊቷ ላይ ነበር ይጻፍልሃል። መልስ ፈልግ እናምጣ።
በበዓል በነጋታው።
በነጋታው ምን ሳታደርጉ ብትቀሩ ባለቤትሽ ቅር ይለዋል ነው ያልኳት።
ቤተሰብ ካልጠየቅን።
ካልጠየቃችሁ ቅር ይልሃል ብዙ ጊዜ። ጥሩ መልሱ ግን በጣም ታሳዝናለች። እኔ ምንድን ነው እውነት ማውራት አይደለ?
እውነት ነው። እኔ አሁን እንደው ተይው ነው ሁላችንም እኮ እንደው
አያናድዱ በጣም እስቲ አውራ ጓደኛ።
አይ የጓዳ ሚስጥር
እኔ እኮ እሱን አላልኩም። አዎ እንዴ ተይ እንጂ አንዬ በእግዚአብሔር።
ነው ግን ያልከው እኔ አልገባኝም።
እኔ ከጓደኛ ጋር ነው ለሚዲያ።
ግን አይደለም ለሚዲያ ለእውነታው እሱ
ተይ እሱን ያው እነሱ ሁሉም ነው የሚያውቀው።
እስኪ ብሏል የጓዳ ሚስጥር አይወጣም ብሏል። ታውቋል ማለት ነው። ደስ ይላል። ከፍ አድርጊና መልሽ አሳይለት ጓደኞቻችን ላቤልም ከፍ አድርጊና ጥሬ ስጋ። እስኪ እንግዲህ እውነቱን እንድትናገር ከትንሱ ተነስተህ ምንም ቀለል እንድታደርገው ፈልጌ ነበር፣ ግን አዝናለሁ። 10 ነጥብ ነው miss ያደረገው። ግልጽነት ይዳብር እንላለን። በጣም ትገርማለህ። ሄሉ ከፍ አድርጌ ላሳይ ቤተሰብ ባዳይ። ሁለተኛ ጥያቄ አቤል አንተ ጋር ነኝ። ባለቤትሽ ምን አይነት ገጸ ባህሪና ምን አይነት ትዕይንት ሲሰራ ቅር ይልሻል ነው ያልኳት ህይወትን። ምን አይነት ገጸ ባህሪና ምን አይነት ትዕይንት?
መሳሳም ምናምን ያለው።
እንደዚህ አይነት ነገር ቅር ይላታል። ጥሩ ሚስት እንግዲህ ቅር የሚላትን ነገር ትንገር። እሷ ተዋናይ ስለሆነች ባሌ ችግር የለብኝም ምንም አይነት ትዕይንት ቢሰራ ስራውን እደግፋለሁ ነው ያለችው። ከፍ አድርግና ህይወቴ አልጋ ላይ የፍቅር ሲኖች እንደዚህ አይነት ትዕይንት ደስ አይለኝም ብላለች ህይወቴ። እስኪ ያንተ ጋር መጣን።
Almost አንድ አይነት ነው።
ወይኔ እስኪ ግን እኔ ጥያቄ ስጠይቅ መጀመሪያ ኤሉ ነው የምታያት። እንዴ ይነበባል እንዴ? ጉድ እኮ ነው።
እናበባለን።
ደስ የሚል መናበብ ነው። ስለዚህ መልስ ምንድን ነው?
የአልጋ ላይ ትዕይንት ደስ አይላትም።
የአልጋ ላይ ምንድን ነው? አልጋ ላይ ማለት ተኝተህ ብትሰራ ምንድን ነው?
Like ራቁቴን ብቀረጽ የመሳሳም scene ቢኖረው ምናምን comfort አይሰጣትም። ያው ከ family ም አንጻር ያው ሰውም understand ብዙ ስለማያደርገው።
እውነት እና እንዴት ቻልከው ታዲያ? ያ ሁሉ ከህይወት ጋር ያን ሁሉ ጉድ እንዴት ቻልከው? ኤሉዬ እንዴት ዝም አለች? አይገርምም?
ያው understand እያደረገችኝ።
ኤሉ ግን እንደዛ አይደለም ያለችኝ። ብዙ ውጣ ውረዶችን ችያለሁ። ብዙ ዘመን በተለይ እንደጀመራችሁ አካባቢ ኑሮዬን በጥብጣ እንዳታነሽ ቆይ ኑሮዬን በጥብጣችሁት ነበር፣ ግን እኔ ከዛ የበለጠ የሚያቃጥለኝ ነገር አለ። ከፍ አድርግ። እርግጠኛ ሆነህ ነው የመለስከው። እስኪ ደስ ይላል። ትንሱስ አንተ ጋርም ሰላምን ደስ የማይላት ምን አይነት ትዕይንት?
ተመሳሳይ ነው። ራቁቴን ሆኜ እንድታይ አትፈልግም። ያው ቅድምም በተመሳሳይ በሌላ ጥያቄ ሀሳቧን ስላወቅኩት።
ስለዚህ መልሱ ይሄ ነው የሚሆነው።
አዎ ያው ባታይኝ ደስ ይላታል። ራቁት ሆኖ እንትን ነገር አትወድም።
ግን ትረዳኛለች ብዙ ጊዜ።
ስራህን ትረዳዋለች።
አዎ።
ጥሩ፣ ከፍ አድርጊና አሳየው። አግኝተሃል ትንስዬ። እኔ የምለው ጓደኞች ዛሬ ሽልማቱ ምን ይመስላችኋል? ትንስዬ፣ አቤል እስኪ
እንጂ የሆነ ወጣ አድርጋችሁኝ ከሀገር ብታዝናኑኝ ከሚስቴ ጋር በይ ምንም
ካሸነፍክ ነው። አቤልስ ምንድን ነው ህይወትዬ? ትንሱስ?
እኛም እንደዛ ቢሆን አሪፍ ነው።
እኔ እንጃ፣ እኛ የሰጡንን እንደ እግዚአብሔር።
እንደ እግዚአብሔር
እቺ እኛን ለመኮነን ነው፣ እኛን ለማሳጣት።
ወጣ እናንተን ለማሳት ልማዱ ነው። የዛሬ ውድድር አሸናፊ እንዳላችሁት እንደተመኛችሁት አይደለ? እስክዬ እንግዲህ ፈጣሪ ይርዳ። አሸናፊ ከሆንክ ከሚስት ጋር በአዲሱ ፓራዳይዝ ሎጅ ቱርሚ፣ Wow wow wow! በፓራዳይዝ ሎጅ ለ5 ቀን ሙሉ ወጪ፣ እናንተን ካልደከማችሁ እናንተን ካልሰለቻችሁ ቤት ውስጥ ያለው ማንኛውም ነገር መጠቀም ትችላላችሁ። አሸናፊዎች honeymoon ኣችሁን ሁለተኛ ትደግሙታላችሁ ማለት ነው።
ወሳኝ።
በአዲሱ ፓራዳይዝ ሎጅ ቱርሚ ዘና ትላላችሁ። ስለዚህ ወገባችሁን ጠበቅ አድርጉ ባሎች። ለሚስቶች እንኳን አልነገርኳቸውም፣ ዝም ብሎ ነበር የመለሱት። አሁን እንግዲህ ተዘጋጁ በደንብ። ሶስተኛ ጥያቄ እስኪ ሞራል ሆነ የፈለከው ነገር ነው ሽልማት።
ወይ በጣም
Honeymoon 5 ቀን ነው፣ 4 ቀን 5 ምሽት ማለት ነው።
በጣም ወሳኝ ነው።
ካልሰለቸ ሁሉን ነገር መጠቀም ትችላለህ። ፓራዳይዞች ደግሞ አሪፍ ናቸው። አጓጓው አይደለ?
በጣም።
ስለዚህ ሶስተኛ ጥያቄ፣ ባለቤትሽ ከፀጉር ውጭ ምንሽን ለመንከባከብ ብር ብትጠይቂ በደስታ ይሰጥሻል?
ከምን? ከፀጉር ውጭ?
ከፀጉሯ ውጭ ምኗን ብትንከባከብ
Massage፣ steam ምናምን።
ብትጠቀም እንደዛ ብትንከባከብ ደስ ይላል።
አዎ።
ምን ነው ጥሩ ነው ለሰውነት
አይ በጣም relax ስለሚያስደርጋት።
ዘና እንድትል። አይ ጉድ፣ አይ ሞኞ ያ ሞኞ አለ። እሺ ትንስዬ አንተስ?
የእኔም ተመሳሳይ ነው። Spa ነገር ጸዳ ስትል አሪፍ ማለት ደስ ይላል።
አሃ ጸዳ
ገባሽ? የሆነ
አንተ ዘና እንድትል ፈታ ትላለች።
የምሬን ነው። አረ አዎ ዘና ያደርጋል፣ relax ብዙ ነገር።
አዎ ማሳጅ ምናምን እሱን ትፈልጋለህ፣ ትደግፋል። ጥሩ አቤልዬስ አንተስ?
ሰውነቷን ጂም ምናምን ብትሰራ።
ጅም ብትሰራ ህይወት ግን እኮ ሊጠፋሽ አይገባም ነበር። የምትሞክረው ነገር አለ። እኔም ስለወለድሽ ብያታለሁ። የምትሞክረው ሌላ አራስ
ሌላ በቃ እሱ ላይ ብዙ ጊዜ ስለምትጨናነቅ
ወልጄ ዘረገበው ታዲያ እውነት ነው።
ደረግ
ሴት ልጅ ከወለደች በኋላ መጀመሪያ ሰውነቷን ነው የምታየው። ግን ህይወትዬ አይዞሽ፣ ስታጠቢ ንፋስ ሲነካሽ የድሮ ሰውነት ነው የሚመለሰው። አትጨናነቂ ጓደኛዬ። ሚስት ግን እንደዛ አላለችም። ግን ከፍ አድርጊና አሳዩ። ያ ኤሊ ከፍ አድርጊና አሳይ ለባልሽ ሰውነቴ። ሰላም ከፍ አድርጊና አሳይ በላይ ተገኝቷል። አይዞህ። ጥሩ ሶስቱን ዙር እንደዚህ ጠይቀናል። ውጤት እናሳውቅና የቦነስ ጥያቄ ቦነስ ነች እንግዲህ እናንተን ጓደኞቼን አቻችላ በ25 ነጥብ የምታስተካክልልኝ መቼም ያዳለው መስሏል። እስኪ ወደ ወንድሜ ጠርጥረህ
በጣም ወደ ወንድምሽ ሳይሆን ወደ እነ ሂዊ።
አረ
አሁን በ character እኮ አንገናኝ።
በምን?
ዶሮ ሲል ጥሬ ስጋ ይባልለታል።
ጥሬ ስጋ
ሰውነቴን ሲል መልኬን።
እንዴ እንደውም
ምንም እድል ዝም በይው። ደግሞ ከሆነም ደግሞ በምን እያዝልኛል አራስ ስለሆነች ብለን እናት ዝም በይ እሺ ህይወትዬ፣ ሴት ስለሆነች ሳይሆን አራስ ስለሆነች እንላለን።
Thank you.
በሁለተኛው ዙር ውጤት በድጋሚ መልካም ትንሳኤ። በሁለተኛው ዙር ትንስዬና ሰላም 35፣ እስኬውና ኤሉ 35፣ ብዙ ልዩነት የላችሁም። እስኪ ያይዞ እዚህ መሀል ላይ ትንሽ 5 ነጥብ ልዩነት አለ። ስጓቸው እሺ። አዲሱ እዛ ፓራዳይዝ አይደል የተባባልነው? ጠንቀቅ እና ህይወት 40 ነጥብ ጥለዋል። የ5 ነጥብ በጣም ተቀራራቢ ነው። እንዴት እንደምትሆኑ አላውቅም። ለእኔ ግራ ገብቶኛል። የቦነስ ጥያቄ ትገላግለኛለች ብዬ አስባለሁ። ዝግጁ ነህ? እስኪ ቦነስ ካንተ ነው የምጀምረው።
Yes. እሺ።
ለመጀመሪያ ጊዜ ባልሽ ቤት ምን ሰርቶ አበላሽ? ለመጀመሪያ ጊዜ
እንቁላል።
ተርገ ነው ይጠፋ እንቁላል ያልከው ሌላ አለ?
ብዙ ጊዜ እሷ ናት cook የምታደርገው እና
እንደው ግን ለመጀመሪያ ጊዜ ሰራው እንቁላል ምን ነው ተሴ አገኘው። ጥሩ እስኪ እንቁላል ይጣፍጣል አለች። ጣፍጧት በላችሁ ነውስ?
በጣም።
ተው ተደስታበታለች።
እንዴ በጣም። መረቁን ሁላ አልማረችም።
ኦ የእንቁላሉ የስጋ ፍርፍሩ ነው። ስጋ ፍርፍር በማንኪያ የጨረስከውን መረቅ ነው ያልከው። ጥሩ የእንቁላል መረቅ ጠጥተሻል። ያው እንግዲህ ምን አይነት እንቁላል እንዳበላሃት ጓደኛዬ። ጥሩ እንቁላል። ወደዚህ ጋር ልምጣ። ትንሱ ለመጀመሪያ ጊዜ ምን ሰርታ በላሃት?
ፍርፍር ነው፣ ምንም ጥያቄ የለውም።
እርግጠኛ ነህ?
አዎ፣ ሁሌ ነው የምሰራው ፍርፍር።
ሁሌ?
አዎ፣ easy ነው። ሁለተኛ እኔ በጣም ነው የምወደው ፍርፍር።
ፍርፍር እና እሱን የሰራ እና ምንም አትልም ሰው ግን ሁሌ ይጣፍጣታል።
ሻይ ፍርፍር። አዎ ትወዷል። Almost ሁሌ እኔ ነኝ የምሰራው ማለት ይቻላል። ነገሩ ተይው።
ወይኔ ወይኔ ወንድሜ።
አንዳንዴ ተይው እንግዲህ እንዳማስላለን።
ምን አልካ?
እሺ፣ ቆይ አልጋውን የት ቀረ እና ፍርፍር ነው።
ፍርፍር መልካም።
Always.
አቶ አቤልስ? አቤል የመጣን አንተ ጋር ለመጀመሪያ ጊዜ።
ድንች በስጋ።
ድንች በስጋ እና
እና ሽሮ።
ሽሮ። ድንች በስጋና ሽሮ። አይ እኔ ወይም የምትል መስሎኝ ነው። ድንች በስጋና ሽሮ ጥሩ። ለእኔ የጨነቀው ነገር ሆነ። ለካ የሚራስ ሰው ሲመጣ እንደዚህ ይጨንቃል። ግን ምንም ቢሆን ዘመንን ወክላችሁ ስለመጣችሁ አንድ አሸናፊ ያው አይደለ? እስኪ እንግዲህ አዲሱ ፓራዳይዝ ሎጅ ቱርሚ የሚጋበዘው ጥሩ የ honeymoon ጊዜ የሚያሳልፈው የትኛው ወዳጄ እንደሆነ አላቅም። እስቲ እዚህ ጋር ከፍ አድርጊና አሳይ።
Yes. ከፍርፍር ውጭ
ትንስዬ በቃ አንተ ነው የምትሄደው።
እግዚአብሔር ቆይ ከሆነማ።
ህይወትዬ ምንድን ነበር ያለ?
ላንሳው?
አይደለም፣ እስቲ መጀመሪያ እንወያይ።
ሁለት ነው የነገርኩት የተናገርኩት። እሱም ሁለት ነው። ከሁለቱ አንድ የሚያደርገናል።
እኔ እንደውም ደነገጥኩኝ። አይ ደነገጥኩኝ እና ብዬ ጠየቅኩኝ። ስሜት አጋብተሽብኝ። ከዛ እንዴ እነዚህ ሰዎች ከፍለውኛል እንዴ አልኩኝ። ደግሞ አዳልቻለሁ።
አይ ሳይሆን ከሁለቱም ግን አንድ የሚያደርገን አለ።
ምንድን ነው አንድ የሚያደርግሽ?
ላንሳው ነው።
ምንድን ነው? አሀ አይደለም፣ ሁለቱንም አንድ መጥራት ነበረበት።
Okay፣ ሁለቱንም አንድ።
አንድ ስለጠራሽ አንድ ስለጠራ እንዴት እንትን አይደል? አቤል ታስታውስ ያናድዳል።
ደርሰን ደርሰን።
እኔ እንግዲህ አራስ ስለሆነች ብዙ ብዙ ለማገዝ ሞክሬ ነበር።
አንዱ አይሆንም።
አንዱ አይሆንም። ህይወቴ የኔ ባል ምን በወጣው አንድ ነገር ብቻ አይሰራም ብላ ፈቀድንላት። እንደ ሽሮና ፍርፍር።
ፍርፍር ያ እሱም እኮ ድንችና ሽሮ ብሏል።
ሽሮና ፍርፍር ነው የሰራው ያለችው። ድንችና ሽሮ። እስኪ እንግዲህ መጓጓት
ከፓራዳይዙ በላይ ቁርሴን ያሳሰበኝ።
መከልከል። እስኪ ሙሽራ እንደመሆን መጠን አንተ honeymoon ን ብትደግመው እኔ ደስታዬ ነበረ፣ ግን አልሆነም። ምንም ግን ጥያቄ መሳሳት አለመታወቅ አይደለም። ትንሱዬ ዛሬ እንትን ብሏል። ጥያቄ ምን ማድረግ ይቻላል?
ማድረግ ይቻላል።
ይሄ እድል chance ምንም ማድረግ አይቻልም።
በቃ ምንም።
በጣም አዝናለሁ። ሄልዬ ከፍ አድርጊና አሳይልን። እንቁላል በሮ እስኪ ተሳክቶልሃል። እንግዲህ እንዴት እንደምናደርግ አላውቅም። ሁለት መልስ ሁለት ዘመኖች ወንዶች እኩል እኩል ነጥብ አምጥታችኋል መሰለኝ። ቦነስ መልሳችኋል። እዚህ ጋርም ያለው የተጣለው ነጥብ 35 35 የቦነስ ጥያቄ መልሳችኋል። እንዴት እንደሚሆን እስቲ እኛ እንነጋገርበት። ውድ ተመልካቾቻችን በድጋሚ በየቤታችሁ እየተጨዋወታችሁ እየሳቃችሁ ከኢቢኤስ ጋር ከቆንጆ ፕሮግራሞቻችን ጋር አብራችሁ እንድታሳልፉ እንመኛለን። በድጋሚ መልካም ትንሳኤ። የመጨረሻ ውጤታችሁን ላሳውቅ። እውነት ለመናገር ቅር ብሎኛል ትንሱዬ።
እግዚአብሔር።
አዎ ማለት አንድ ነጥብ አንድ ሰው ነበር ተወዳዳሪ እዚህ ፕሮግራም ላይ ያለው፣ ሁለት ሰው ነው እንግዲህ 60 60 ጥላችኋል። እንዴት እንደሚደረግ አላውቅም። እንግዲህ ወይ ሁለት ቀን
ተጠጋግተን አይቻልም? ፓራዳይዝ ተጠጋግተን
እኮ ተጠጋጋ double bed እያዝላችሁ አንድ ላይ ትሆናል። እኔ ደግሞ ምናልባት እንደ እንትን ከተቻለ ሁለት ቀን እናንተ ሁለት ቀን እናንተ አራት ትስማማላችሁ?
እነሱም ጥሩ ነው። አዎ።
Double bed ቢያዝላችሁስ?
ራሱ ከባድ።
ምን ከባድ ነው?
Double bed ሁላችንም እዛው እዛው ማይገብዳል።
እዛ ድረስ ሂደን እዛ ድረስ ሂደን እስኪ ትስማማላችሁ?
ጩጬ የት ይተኛል?
ማ ጩጬው ከባድ ነው። እያለቀሰ ደግሞ ይረብሻል። አዎ በቃ ስለዚህ ለእነሱ እድል እንስጥ። ለሙሽራ እድል አትሰጥም ትንሴ? ጎዴ አዎ ሰላም የነች የምትወስና ጥሩ። ለማንኛውም ከዚህ ሁሉ
ከከበደ ለምን ላነሰው አይሆንም? ከሚያሻማችሁ ለእናንተ።
እኛም አራስ ነን በል ያንተ እኛም አራስ ነን።
አዎ። አዎ። ሊያውም ትኩስ።
ለእኛ ቅድሚያ ይሰጠናል። ለማንኛውም ነጥባችሁ እነ እስኬ ጋር 60፣ ህይወትዬ ጋር 40 ነው። ትንሱ ጋር 60 ነጥብ ነው ያለው። እንዴት እንደሚደረግ አላቅም። እዚህ ውድድር ላይ አንድ አሸናፊ ነው መሆን ያለበት። ግን አብራችሁን ስላሳለፋችሁ ደስ ብሎናል። ትንሳኤን ከእኛ ጋር ስላሳለፋችሁ በጣም ተደስተናል። እናንተም ለአድናቂዎቻችሁ እንግዲህ ትዳራችሁን ፍቅራችሁን ተናግራችኋል። ደስ የሚል ጊዜ አሳልፈናል። ስለዚህ አሸናፊ አንድ ነበር መሆን የነበረበት። የዛሬ ፕሮግራማችን ይሄን ይመስላል። አዲሱ ፓራዳይስ ቱርሚ አልተሳካም። ስለመጣችሁ እናመሰግናለን። ምን ነው ትንስዬ አደብሮሃል?
ምንድን ነው ጉዳዩ ነው ትንሽ።
ለማንኛውም ደስ የሚለው ዜና ሶስታችሁም በአዲሱ ፓራዳይዝ ሎጅ ቱርሚ ሶስታችሁ የፓራዳይዝ እንግዶች ትሆናላችሁ። ጥሩ የፍቅር ጊዜ ታሳልፋላችሁ። የፋሲካ ስጦታ ከኢቢኤስ አዲሱ ፓራዳይዝ ሎጅ ቱርሚ።
ግን ጠያቂውን አይመለከትም። እኔን አልጋበዙኝም፣ ለእናንተ ብቻ ነው። በጣም ደስ የሚል ጊዜ ነው ያሳለፍነው። በድጋሚ መልካም በዓል።
አንተ ተንጠልጥሏል።
ትንስዬ ደስ የሚል ጊዜ ነው ያሳለፍነው። አሪፍ ጊዜ። አራስ አይነሳም፣ አራስ አይነሳም። አቤልዬ ደስ የሚል ጊዜ ነው ያሳለፍነው። መልካም በዓል የኔ ቆንጆ ሙሽራ። እንግዲህ honeymoon ሽን በአዲሱ ፓራዳይስ ድጋሚ 5 ምሽት እስኪዬ ዛሬ እንግዲህ ሀገር ጉድ ይበል። ተቃቅፈን ሳም መስፍኔ ጉዱ ፈላ። አዳነች ፓራዳይስ። የበዓል ፕሮግራማችን ይህን ይመስል ነበር። መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን። ከቀሪ ፕሮግራማችን ጋር አብራችን ቆዩ። በድጋሚ መልካም ትንሣኤ።